በኢየሱስ ክርስቶስም ሰላም እላችኋለሁ። እግዚአብሔር መልካም ጊዜ ስለሰጠን እግዚአብሔር እናመሰግናለን። ወንድማችን ሄደ እንዴ? ሄዷል። እሺ፣ እግዚአብሔር ይባርክ ለማለት ነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። መልካም ጊዜ ሰጥቶናል። እግዚአብሔርን ለማምለክ ረድተውናል፣ አግዘውናል። አብረውን እያመለኩ ማለት ነው። አስመላኪዎች ሳይሆኑ አምላኪዎች ናቸው። እና እግዚአብሔር አስመላኪ አይደለም የሚፈልገው፣ አምላኪ ነው የሚፈልገው። አብረው የሚያመልኩ ማለት ነው። እያመለኩ እንድናመልክ የሚረዱን ለማለት ነው። አስመላኪ የሚለው term በጣም ጥሩ አይደለም። አስመላኪ የለም። ሁላችንም የምናመልከው በመንፈስ ቅዱስ ነው። ግን እንድናመልክ የሚያግዙን አብረው የሚያመልኩ ሰዎች ለማለት ነው። ሀሳቡ እንደዛ እንዲታይ ያስፈልጋል። ክብር ለእግዚአብሔር ይሁን። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ እምነት እንድንጋደል የሚያሳስበውን የእግዚአብሔርን ሀሳብ እያየን ነው። በዚህ መሰረት ብዙ ሀሳቦችን ከዚህ ከይሁዳ መልእክት እየተማርን እንዳለን አውቃለሁ። ቁጥር 3 ላይ ያለውን ሀሳብ መነሻ አድርገን ነው እያየን ያለ ነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ወይም እምነት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ብሎ ነው የሚጀምረው እና ከመንፈስ ቅዱስ የተቀበለው አስቸኳይ መልእክት ነው። ይሁዳ በጊዜው ለነበሩት ቅዱሳን የተናገረበት የእግዚአብሔርን ሀሳብ በጊዜው በልቡ ውስጥ የነበረውን ሸክም፣ መለኮታዊ ሸክም share ያደረገበት፣ ሕዝቡን ያስጠነቀቀበት፣ አቅጣጫ ያስያዘበት መልእክት ነው። ዛሬ ለዘመናችንም እግዚአብሔር የሚናገረው። ችግሩ በዛን ጊዜ ገና ከመጀመሪያው ቤተክርስቲያን ጋር አብሮ የነበረ የቀጠለ ስለሆነ ዛሬም እኛ በዚህ ዘመን ላለን ሰዎች ጥንቃቄ በጣም ያስፈልገናል። የበለጠ እንዳውም ከዛኛው ዘመን ይልቅ በደረጀ መልኩ፣ በበሰለ መልኩ negatively ማለት ነው፣ ራሱን አደራጅቶ መልክ አስይዞ የስህተት አሰራር ለመለየት እንኳ አስቸጋሪ እስከሚመስል ድረስ፣ እስከሚሆን ድረስ በእግዚአብሔር ቤት ውስጥ crept in አድርጓል፣ ገብቷል፣ ሾልኮ ገብቷል። Unaware ሆኖ unnoticed ሆኖ በእግዚአብሔር ቤት ውስጥ apostasy ገብቷል፣ የስህተት አሰራር ገብቷል። የስህተት ልምምድም lifestyle ም በጣም develop ተደርጓል። ብዙዎች የስህተት ትምህርት ብቻ ሳይሆን የስህተት ኑሮም ጭምር እየኖሩ ነው ያሉት። ለነገሩ የስህተቱ ትምህርት ፍላጎቱ የስህተት ኑሮም ማስከተል ነው። Theological apostasy ብቻ ሳይሆን practical በህይወት ምልልስም ሰዎች ከእግዚአብሔር ሀሳብ ያፈነገጠ፣ የወጣ፣ የተጣረሰ ምልልስ ይመላለሳሉ። አንዳንዶች ካስተምሮት፣ ከ conviction፣ ከ doctrine ተነስተው ሊሆን ይችላል ወደዛ ልምምድ የገቡት። አንዳንዶች ደግሞ በትክክል የእግዚአብሔር ሀሳብ ስላልገባቸው ባለማወቅም ሊሆን ይችላል፣ ወይም ከስጋ ተጽዕኖ የተነሳ ሊሆን ይችላል። በ conviction ደግሞ ኃጢአት የሚሰሩ ሰዎች እንዳሉ ባለፈው ሳምንት አይተናል አይደል? ኃጢአተኞች ናቸው፣ ኃጢአትን ያደርጋሉ። ኃጢአትን የሚያደርጉት ደግሞ በኃጢአተኛ መንገድ ነው የተባሉትን አመፀኞች፣ ኃጢአተኞች ብሎ አማርኛችን የተረጎመውን አይተናል። በጣም የሚገርም ነው። ኃጢአተኛ መሆን አንድ ነገር ነው። ኃጢአትን ማድረግ አንድ ነገር ነው። ኃጢአትን ግን በኃጢአተኛ መንገድ ማድረግ ደግሞ ለየት የሚል ኃጢአተኛ ነው። ማለት በ compulsion አይደለም ኃጢአት የሚያደርጉት። በወደቀው ሰውነታቸው ውስጥ ካለው ከስጋ ድካም፣ ከስጋ ተጽዕኖ የተነሳ በብልቶቻቸው ካለው ኃጢአት ተነስተው ሳይሆን የሚያደርጉት ሆን ብለው አስበውበት ይህን ኃጢአት በዚህ መንገድ እናድርግ ብሎ premeditate አድርገው አስበውበት ኃጢአት የሚያደርጉ ሰዎች አሉ ማለት ነው። እነዚህ በይሁዳ ላይ የምንመለከታቸው እንደዚህ አይነት ሰዎች ናቸው። እና እንዲህ አይነት ኃጢአተኞች ያሉበት ዘመን ውስጥ ነው ያለው። ዛሬም እንደዚህ አይነት ሰዎች በብዛት አሉ።
ስለዚህ ጥንቃቄው ለሁላችን ነው። የይሁዳ መልእክት ዛሬም ለኛ የሚመለከተው የሚናገረው ሐሳብ አለው። ክብር ለእግዚአብሔር ይሁን። በዚህ ሐሳብ ዙሪያ ነው እንግዲህ ጥንቃቄ ስለሚያስፈልግ ይሄ ህይወት ጠላት እንዳለው፣ ይሄ ህይወት ተገዳዳሪ እንዳለው፣ ባላጋራ እንዳለው እንድናቅ ያስፈልጋል። ትልቁ deception ይሄን ህይወት የሚጋፋ፣ ይሄን ህይወት እንደሚፈለገው በእግዚአብሔር ሐሳብና መስመር ውስጥ ከዘላለም ሐሳቡ ጋር በተጣጣመ መልኩ እንዳይሄድ በሚከለክሉ፣ በሚዋጉ ጠላትነት የተከበበ ህይወት እንደሆነ ልናውቅ ይገባል። ስለዚህ ጥንቃቄ እንድናደርግ ይሁዳ እያስተማረን ማን እንደሆኑ፣ ምን እንደሆኑ፣ ምን እንደሚያደርጉ በዝርዝር በተከታታይ ባለፉት ሳምንታት አይተናል። ከቁጥር 20 ጀምሮ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ እያለ ከቁጥር 20 ጀምሮ የሚናገርበትን ሐሳብ ነው የምናየው። ባለፈው እንዳየነው የኛ ድርሻ እንዴት እንደምንጋደል፣ ይህንን የእምነት ገድል እንዴት እንደምናደርግ ያሳሰበበትን ነጥብ በቁጥር 20 ላይ ያለውን አይተናል። ምንድነው ያለው? በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ ትጉ በሚል ሐሳብ ተነጋግረናል። ገድሉ እንግዲህ የሚጀምረው ከራስ ነው። ራሳችንን ከማነጽ፣ ከመገንባት፣ ለዚህ ጦርነት ለዚህ ገድል ብቁ የሚያደርገንን ማንነት develop ማድረግ፣ መንፈሳዊ ገድል ማድረግ እንዳለብን የእግዚአብሔር ቃል ያሳየናል። ራሳችንን እንድናንጽ፣ ራሳችንን እንድንገነባ፣ edify እንድናደርግ፣ መንፈሳዊ እድገት እንዲኖረን፣ ይሄ መንፈሳዊ እድገት፣ ይሄ መታነጽ፣ ይሄ መገንባት በምን አቅጣጫ መሆን እንዳለበት ያሳየን ነው። አንዱ ራሳችን ከምናነጽባቸው መንገዶች ይሁዳ የሚያነሳው በተቀደሰ እምነታችሁ ይላል እና የተቀደሰ እምነት ምን ማለት እንደሆነ፣ ያልተቀደሰ እምነት ምን ማለት እንደሆነ፣ የእምነት ሚና በህይወታችን በክርስትና ህይወታችን ውስጥ በጥቂቱ ለማየት ሞክረናል ባለፈው። ዛሬ ደግሞ የምንመለከተው ቁጥር 21 ላይ የሚገኘውን ይሁዳ በየትኛው በሌላው አቅጣጫ ራሳችንን የምናንጽበትን ሌላውን አቅጣጫ ደግሞ ራሳችንን protect የምናደርግ guard የምናደርግበት አቅጣጫ ደግሞ በቁጥር 21 ላይ እንመለከታለን። ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። በእግዚአብሔር ፍቅር ራሳችሁን ጠብቁ። እስቲ በዚህ አቅጣጫ እንመለከታለን የእግዚአብሔርን ቃል። እንጸልይ። የዘላለም አምላክ ልዑል እግዚአብሔር ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ክብር ሁሉ ለታላቁና ለገናናው ስምህ ይሁን። የክብር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ የእግዚአብሔር መንፈስ በመካከላችን ፍሰስ። እግዚአብሔርን የመፍራት መንፈስ በመካከላችን ይፍሰስ። እግዚአብሔር ሆይ እረፍት የሚሰጥ፣ ሰላም የሚሰጥ፣ ጤና የሚሰጥ መገኘትህ በመካከላችን ይመላለስ። ኢየሱስ ክርስቶስን በመካከላችን አክብሮ የጨለማ ምክር፣ የጨለማ ዕቅድ፣ የጨለማ ፍላጎት የተከለከለ ይሁን። እግዚአብሔር አምላክ ሆይ ጉልበትህ በመካከላችን፣ ሞገስህ በመካከላችን፣ መናገርህ፣ እውቀትህ በመካከላችን ሳትከለከል እንድትለቀቅ እንለምናለን። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል፣ ነፍሱም በመልካም ታድራለች፣ ዘሩም ምድርን ይወርሳል ተብሎ እንደተጻፈ ነፍሳችን በመልካም የምታድርበት፣ ዘራችን ምድርን የሚወርስበት የጸጋ ቃል፣ የእውነት ቃል፣ የሕይወት ቃል በመካከላችን ይለቀቅ። ኢየሱስ ክርስቶስን በመካከላችን አክብረው። እንወድሃለን፣ እናከብርሃለን፣ እንገዛልሃለን። አሁን እንደተወለዱ ሕፃናት ከዚህ በፊት ምንም ታሪክ እንደሌላቸው፣ እንዳልኖሩ፣ እንዳልተሰበኩ፣ እንዳልሰበኩ እንደዛ ሆነን በፊትህ እንቀርባለን። Preconceived የሆኑ idea ዎቻችንን ጥለን እግዚአብሔር አምላክ በጊዜና በሰዓቱ ላለው ሐሳብ እጃችንን እንሰጣለን። ለክርስቶስም እንዲታዘዝ አእምሯችንን እንማርካለን። ላንተ አሳልፈን እንሰጣለን። አየሩን ተቆጣጠር፣ ጊዜውን ተቆጣጠር፣ እኛን ተቆጣጠር። በኢየሱስ ክርስቶስ ስም አሜን።
ይሁዳ ራሳችንን ከምናነጽባቸው በራሳችን ዙሪያ ከምንሰራባቸው መንገዶች መካከል ደግሞ ሁለተኛውን ያቀርብልናል። እንዴት ሲል የእግዚአብሔር ፍቅር፣ በእግዚአብሔር ፍቅር ራሳችሁን ምን አድርጉ? ጠብቁ ይለናል። ወደ ዘላለም ሕይወት የሚወስደው የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ ይላል። ሁላችንም ይህንን ምሕረት እየተጠባበቅን በዚህ ምሕረት ውስጥ ለዚህ ምሕረት ለዚህ የእግዚአብሔር ሐሳብ ፍጻሜ የሚሆን መቆየት ለዛ qualify የሚያደርገን ለዛ የሚያበቃን life style ያስፈልገናል። ከነዚህ ራሳችንን ለዛ ከምናበቃበት፣ ከምንጠብቅበት፣ ከምናከርምበት ነጥቦች መካከል አንዱ የእግዚአብሔር ፍቅር ራስን የመጠበቂያ መሳሪያ እንደሆነ የእግዚአብሔር ቃል ይናገራል። በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ፍቅር ራሳችንን ለመጠበቅ የሚረዳ preserve የሚያደርገን፣ ጠብቁ የሚለው ቃል የሚያቆይ፣ የሚያኖር፣ የሚያዘልቅ ማለት ነው። ስለዚህ ለዛ የሚያበቃ ራሳችንን የምንጠብቅበት መሳሪያ አንዱ በእግዚአብሔር ቤት ውስጥ የምንከርምበት በእግዚአብሔር አደባባዮች well grounded ሆነን deeply rooted ሆነን ከምንቆምባቸው መሳሪያዎች መካከል አንዱ የእግዚአብሔር ፍቅር ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቅር ራሳችንን የምንጠብቅበት መሳሪያ ነው፣ by itself ማለት ነው። መሳሪያ ራሳችንን የምናቆይበት በዚህ በመንግስቱ ሐሳብ ውስጥ የጌታችንን የኢየሱስ ክርስቶስን ምሕረት እየተጠባበቅን መምጣቱን ምጽአቱን እየተጠባበቅን ለእግዚአብሔር የመጨረሻ ሐሳብ ግብ የምንበቃበት ትልቅ መሳሪያ እንደሆነ ይሁዳ ሊያሳስበን ይወዳል። በእግዚአብሔር ይህን እንግዲህ ሐሳብ ለመረዳት በመንፈሳዊ ሕይወታችን ውስጥ ይሄ የእግዚአብሔር ፍቅር ምን እንደሆነ፣ በመንፈሳዊ ሕይወታችን ውስጥ ምን ሚና እንደሚጫወት፣ በእግዚአብሔር መንግስት ውስጥ ፍቅር ያለውን ሰፊ አስተዋጽኦ አስቀድሞ ማየቱ ማወቁ በጣም አስፈላጊ ይሆናል። በመጀመሪያ ይህን የዚህን ቃል አጠቃቀም ከመሰረታዊ የግሪኩ ቃል ትርጉም አንጻር እንመለከታለን። አስቀድመን ቃሉ በግሪክ ቃል በመጽሐፍ ቅዱሳችን ውስጥ ፍቅር የሚባለው ቃል በተደጋጋሚ ተጠቅሶ እናገኛለን። ይሄ ፍቅር የሚለው የእግዚአብሔር ቃል ይሄ ፍቅር የተጠቀሰባቸው በእግዚአብሔር ቃል ውስጥ በሶስት አይነት መንገዶች ተጠቅሶ እናገኛለን። አራት ነው የግሪኩ ቃል ስለ ፍቅር ፍቅር የሚለውን ቃል የሚፈታበት ፍቅር የሚለውን ቃል የሚጠቀምበት አራት አይነት አጠቃቀም ነው ያለው በግሪኩ ቃል። ከአራቱ ውስጥ ሶስቱ ብቻ ነው በመጽሐፍ ቅዱሳችን ውስጥ ተጠቅሰው የምናገኛቸው። አራተኛው በየትኛውም የመጽሐፍ ቅዱስ ክፍል ውስጥ ተጠቅሶ አናገኝም። የመጀመሪያው ግሪኮች ፍቅር ሲሉ ለማንኛውም ነገር ፍቅር አይሉ። እያንዳንዱ ፍቅር የየራሱ የሆነ ቦታ አለው። ያ ፍቅር የሚወድበት፣ ያ ፍቅር የሚሰለጥንበት፣ ያን ፍቅር ሰዎች የሚጠቀሙበት ቦታ አለ። ስለ አንድ ፍቅር በሚናገርበት ጊዜ በግሪኩ ቃል ለየትኛው ፍቅር እንደተናገረ በቃሉ በግልጽ ይታወቃል። በእኛ ቋንቋ ግን በእንግሊዝኛችን ፍቅር፣ affection፣ love ምናምን የሚሉ ነገሮች ናቸውና ጉልበት የላቸውም። ስለዚህ ፍቅር የሚለውን ቃል ከግሪኩ ቃል አጠቃቀም አንጻር እንመለከታለን። አራቱ የግሪክ ቃሎች ስለ ፍቅር የሚሉት የግሪክ ቃሎች ፊሊዮ ነው አንደኛው፣ ሁለተኛው አጋፔ የሚባለው ነው። ሶስተኛው ስቶርጄ ወይም ስቶሪዮ የሚሉት ነው። አራተኛው ኢሮስ ወይም ኤሮስ የሚሉት ነው። እና አራት አይነት ቃላቶችን ነው የሚጠቀመው ማለት ነው። ፍቅር ሲል በግሪክ ቃል ወይ ፊሊዮን ተጠቅሞ ነው፣ ወይ አጋፔን ተጠቅሞ ነው፣ ወይ ስታርጄ ወይም ስቴሪዮ የሚለውን ተጠቅሞ ነው፣ ወይም ኢሮስ የሚባለውን ቃል ተጠቅሞ ነው ማለት ነው። እያንዳንዳቸው ምን እንደሆነ ትንሽ እንመለከታለን። ፊሊዮ የሚለው ቃል ትርጉሙ የጓደኝነት ፍቅር ነው። ለምሳሌ በመጽሐፍ ቅዱሳችን ፊላዴልፊያ የሚል ቤተክርስቲያን እናስታውሳለን። ከዚህ ከፊሊዮ ከሚል ቃል የወጣ ቃል ነው። የወንድማማች መዋደድ ማለት ነው። ስለዚህ ይህ ፍቅር የጓደኝነት ፍቅር፣ የወዳጅነት ፍቅር፣ የወንድማማችነት ፍቅር እንደሆነ እንመለከታለን። አንድ ሰው ከሌላ ሰው የሚፈልገውን የሚያስደስተውን ነገር ሲያገኝ ለዛ ላገኘው ነገር ሰውየው ላይ ላየው ለወደደው ነገር የሚሰጠው ምላሽ ነው ፊሊዮ። መልካም ነገር ለሰው ስታደርጉ ያ ሰው ያን ለዛ መልካምነት ምላሽ ሲሰጥ የሚመጣ ፍቅር ከሆነ ከሚገኝ ነገር ከተገኘ ነገር ከሆነለት ከተደረገለት ነገር ተነስቶ ሰው የሚወደው መውደድ ነው ፊሊዮ የሚባለው ፍቅር ማለት ነው። እና ምላሹን የሚገልጥበት ከልቡ የሚያፈልቀው ያን ለተደረገለት በጎ ነገር ለተደረገለት ርህራሄ ሊሆን ይችላል፣ ለተደረገለት ፍቅር ሊሆን ይችላል። ብቻ ከሰው ከምንም ነገር ላገኛቸው መልካም ነገሮች ምላሽ የሚሰጥ ፍቅር ነው። ስለዚህ ይህን ፍቅር የሚያንቀሳቅሰው የሆነ መልካም ነገር መኖር አለበት ማለት ነው። መልካም ነገር ከእናንተ ካላገኘ አንድ ሰው ያንን ፊሊዮ የሚባለው ፍቅሩ በውስጡ አይሰራም ማለት ነው። ፊሊዮ ከጥቅም ጋር የተገናኘ፣ ከማግኘት ጋር የተገናኘ፣ መቀበልና መስጠት ያለበት የፍቅር አይነት ነው ማለት ነው። መቀበል ካለ መስጠት ይኖራል። የሚቀበለው ነገር የሚያገኘው ነገር ከሌለ ይሄ ፍቅር አይንቀሳቀስም ማለት ነው። ወይም ይሄ ፍቅር መቀበልን ካጣ የሚፈልገው መልካም ነገር ከእናንተ ዘንድ ካላገኘ በስራ ላይ የሚውል አይደለም፣ የሚወድቅ ነው፣ fail የሚያደርግ ፍቅር ነው ማለት ነው። ቋሚ ፍቅር አይደለም ማለት ነው። በጥቅም ላይ የተመሰረተ ፍቅር ነው። በጥቅም ላይ የተመሰረተ ነው ፊሊዮ የሚባለው ቃል። በአዲስ ኪዳን አጠቃቀሙ በብዙ ቦታዎች ተጠቅሶ እናገኛለን። በተለይ በዮሐንስ ወንጌል ምዕራፍ 21 ከ15 እስከ 17 ባለው ክፍል ውስጥ ይሄ ፍቅር ተጠቅሶ እንመለከታለን። ጌታ ኢየሱስ ክርስቶስና ጴጥሮስ ባደረጉት ንግግር ውስጥ ይሄንን ቃል እናገኛለን። በዮሐንስ ወንጌል 21 ከ15 እስከ 17 በጣም ብዙ ጥቅሶች አሉ። ይሄ ቃል የተጠቀሰባቸው በማቴዎስ ምዕራፍ 6 ቁጥር 5 ላይ 10 37 23 6 ማየት እንችላለን። ምንድን ነበር ጌታ ኢየሱስ ክርስቶስ ከነዚህ ሁሉ ይልቅ ትወደኛለህን ብሎ ጌታ ኢየሱስ ክርስቶስ ጴጥሮስን በሚጠይቅበት ሰዓት ታስታውሳላችሁ ክፍሉን ማቴዎስ 21 እሱን ነው የሚናገረው። ከነዚህ ሁሉ ይልቅ ትወደኛለህን ብሎ ሲጠይቅ ጌታ ኢየሱስ ክርስቶስ ትወደኛለህን ብሎ ኢየሱስን ጴጥሮስን የጠየቀው ሶስት ጊዜ ነው። ከሶስቱ ጊዜ ውስጥ ሁለቱም ጊዜ የተጠቀመው አጋፔ በሚል ፍቅር ነው። ትወደኛለህን ሲለው በአጋፔ ፍቅር ትወደኛለህን ነው ጥያቄ የነበረው። ጴጥሮስ ሶስቱንም ጊዜ ሲመልስ በፊሊዮ ፍቅር ነው የመለሰው። በወንድማማች ፍቅር በዛ ወድሃለሁ እያለ ነው የመለሰው። ስለሱ መናገር አይደለም አሁን የምፈልገው፣ ግን ይሄ የቃሉ አጠቃቀም በዚህ አይነት መንገድ እንደተገለጸ ከጥቅም ጋር ተያይዞ ከፍላጎት ጋር ከመውደድ ጋር ከሆነ ከተደረገልን ነገር ተነስቶ የሚደረግ ፍቅር መሆኑን ለማሳየት ነው። ሁለተኛው በግሪኩ ቃል ፍቅር ተብሎ የተተረጎመው አጋፔ የሚለው ቃል ነው። አጋፔ ይሄ በጣም በጣም ከፍተኛ የሆነ የላቀ የተለየ የፍቅር ደረጃ ነው። ይሄ ፍቅር አጋፔ የሚባለው ፍቅር unconditional የሆነ ፍቅር ነው። ምክንያት አይፈልግም። ተወዳጁ አካል ከተወዳጁ አካል የሚነሳ ከተወዳጁ አካል የሆነ መልካም ነገር በጎ ምላሽ ስለተገኘ የሚነሳ ፍቅር ሳይሆን ወዳጁ ራሱ ካለው ክብር ካለው ለዛ ለተወዳጁ አካል ካለው ስፍራ የተነሳ የሚመነጭ ፍቅር ነው። ደግሞ ተወዳጁ ሰው የሚወደደው ሰው በዚህ አጋፔ በሚባለው ፍቅር የሚወደደው ሰው መልካም ምላሽ ላይሰጥ ይችላል። የተገባውም ላይሆን ይችላል። ከዛ አይነሳም። ይሄ ፍቅር እንዲሁ የሚወድ ፍቅር ነው። ለዛ ለሚወደው ነገር እግዚአብሔር ራሱ ወዳጁ ለዛ ካለው value esteem ክብር የተነሳ የሚደረግ ፍቅር ነው። የሚገርም ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ምን አድርጓል? እንዲሁ ወዷል። ይሄ ፍቅር የአጋፔ ፍቅር ነው። እንዲሁ የሚወድ ፍቅር ከተወዳጁ ምላሽ ሳያገኝ የተመቸ ነገር ሳይኖር ያም የሚወደደው አካል የተገባው እንኳ ባይገባውም እንኳ ያ የተወደደው አካል ከራሱ ከማንነቱ ከእግዚአብሔር የሚመነጭ ፍቅር ነው። ይህ ፍቅር እግዚአብሔር ኃጢአተኛውን የወደደበት ፍቅር፣ የማይወደደውን የወደደበት ፍቅር፣ ጠላቶች ሳለን ማንመቸው ሆነን ሳለን እንደ ሐሳቡ እንደ ፈቃዱ የማንመላለስ ሰዎች ሆነን ሳለን ራሱ እግዚአብሔር ፍቅር ስለሆነ ሌላ ሊሆን ስለማይችል ለዚህ ለፈጠረው ሰው ያለው ክብር ለዚህ ለፈጠረው ሰው ያለው ዋጋ ከፍተኛ ከመሆኑ የተነሳ ከመለኮት የመነጨ ፍቅር ነው አጋፔ ፍቅር። በዛ ፍቅር ነው የተወደድነው። ያ ፍቅርም ነው ያቆየን ያኖረን። ከኛ የሆነ ምላሽ፣ በጎ ምላሽ፣ መልካም ምላሽ ኖሮ ሳይሆን በዚህ በማይጥለው ፍቅር፣ በማይተወው ፍቅር፣ በዚህ ፍቅር እግዚአብሔር ወደደን። ክብር ለእግዚአብሔር ይሁን። ከኛ ከምንወደደው ወይም ከተወደድነው እግዚአብሔር ወዳችኋለሁ ካለው ሰዎች የተነሳ የተገኘ ነገር አይደለም። ይሄ ፍቅር የሚገባ ፍቅር አይደለም። አንዳንዴ በጣም የማይገባ ፍቅር ነው። የሚገባ ፍቅር፣ ሌሎች ፍቅሮች ይገቡናል። መስጠትና መቀበል ስላለባቸው ይገቡናል። የሆነ የተደረገልን ነገር ሲኖር የሚመነጭ ፍቅር ስለሆነ፣ ይሄኛው ፍቅር ግን ምንም የምንሰጠው ነገር ሳይኖር እንዲሁ የተወደድንበት ፍቅር ነው። ስለዚህ ይህን ፍቅር መረዳት በጣም የተለየ supernatural የሆነ እገዛ ያስፈልጋል። እየሰማችሁ ነው። ከመታወቅ የሚያልፈውን ይላል። ከምን የሚያልፈውን? ከመታወቅ የሚያልፍ beyond our understanding ነው። ሊገባን comprehend ልናደርገው ልንረዳው አልችልም። ለምን ተወደድን ብለን ጥያቄ ብንጠይቅ መልስ አናገኝም። ምክንያቱም የሚያስወድድ ነገር እኛ ጋር ስለሌለ። ይሄ ፍቅር ጥያቄ ነው ለብዙዎቻችን ጥያቄ እንደገባን ይመስለናል እንጂ የገባን አይደለም። እንደገባን ሊመስለን ይችላል። መጽሐፍ ቅዱስ ፈጽሞ በጠቅላላ እውቀት ሊገባን እንደማይችል፣ በዚህ በ normal ጭንቅላታችን ልንረዳው የማንችል ፍቅር እንደሆነ ይህ ነገር ከመታወቅ የሚያልፈው ከፍታ አለው የፍቅር፣ ጥልቀት አለው የፍቅር፣ ስፋት አለው የፍቅር፣ deep ነው፣ ከፍ ያለ ነው። ልንይዘው፣ ልንሸፍነው፣ ልንረዳው ሊገባን የሚችል ፍቅር አይደለም። የእግዚአብሔር መንፈስ መጥቶ በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነክሩ አለ። ሌላ ጥንካሬ ይጠይቃል። ይሄን ሐሳብ ለመረዳት፣ ይሄን ፍቅር ለመረዳት ሌላ መለኮታዊ እገዛ ያስፈልጋል። መንፈስ ቅዱስ ያስፈልገናል። ይሄን ፍቅር የሚተረትር፣ ይሄን ፍቅር የሚተነትን፣ ይሄን ፍቅር የሚያስረዳ ልዩ መለኮታዊ እገዛ የሚያስፈልገው ፍቅር ነው። Because በዚህ ምድር ላይ ካለው የፍቅር ስሌት ውጪ የሆነ ፍቅር ስለሆነ ጥያቄ ጠይቀዋል። ይህ ፍቅር አልገባ ያላቸው ሰዎች በምን ወደድክን? በምን ወደድክን? በምን ወደድክን ነው። ለምን ወደድክን አይደለም የሚለው። በምን ወደድክን? እወዳችኋለሁ ይላል የሰራዊት ጌታ እግዚአብሔር ሲባሉ በምን ወደድክን አሉ። በምን ወደድክን የሚለው ሐሳብ ሁለት ነገሮች በውስጡ ያዘለ ነው። አንደኛው ብትወደን ነው ይሄ ሁሉ የሆነብን ነገር እያሉ ነው ያሉት። ምክንያቱም ከሆነባቸው ነገር የተነሳ፣ ካሉበት situation የተነሳ፣ ከደረሰባቸው ሁኔታ የተነሳ በዛ ሁኔታ ውስጥ መውደዱን የሚያሳይ ጣልቃ ገብነት ስላላደረገ የሚወዳቸው አልመሰላቸውም። ብትወደን ነው እንዴ ሁሉ የደረሰብን ማለታቸው ነው። እነሱ የሚያውቁት መውደዱ ወዷቸው ከሆነ የሆነ ነገር መሆን አለበት፣ የሆነ ነገር መደረግ አለበት። ያኔ ነው ፍቅርን የሚለማመዱት፣ ፍቅርን የሚያውቁት። ምንም ባልተደረገበት ቦታ ፍቅርን አለ ማለት ይቸግራል ሰው። በመለኮት ግን ይህ ፍቅር እንዲሁ የሚወድ ፍቅር ነው። አሜን። ይህ ፍቅር ለኛ የሆነ ነገር ሲደረግልን የሚገለጽ ብቻ ሳይሆን ምንም ነገር ባልተደረገበትም ቦታ የሚቀጥል ፍቅር ነው። እና በምን ወደድከን የሚለው ሐሳብ አንዱ እሱ ነው። ሁለተኛው በውስጡ ያለው ሐሳብ የሚያስወድድ ነገር አግኝተህብን ነው የወደድከን ወይ? ማንነታቸውን ሲያስቡ፣ ምልልሳቸውን ሲያስቡ ለእግዚአብሔር የተመቹ ሰዎች አይደሉም። የልብ ቁስል ናቸው፣ የራስ ምታት ናቸው። የእግዚአብሔርን ስርዓትና ፍርድ የሚጥሱ ሰዎች ናቸው። እንደ ቃሉ እንደ ሐሳቡ የማይኖሩ ሰዎች ናቸው። እና የሚያስወድድ ነገር ምን ተገኝቶብን ነው የወደድከንም የሚልም ሐሳብ አለው። በምን ወደድከን? እውነት በምን ወደደን? ወደ ራሳችን ታማኞች ሆነን honest ሆነን ብንመለከት የሚያስወድድ ነገር የለንም። ምንም የሚያስወድድ ነገር የለንም። እንዲህ አይነት ፍቅር ነው አጋፔ ፍቅር። ከኛ ከተወዳጁ መልካም ተግባር ሳያገኝ፣ መልካም ምላሽ ሳያገኝ፣ በጎ ምላሽ ሳያገኝ የሚቀጥል ፍቅር፣ አብሮን የሚኖር ፍቅር፣ ይሄ ፍቅር የእግዚአብሔር ፍቅር ይባላል። ክብር ለእግዚአብሔር ይሁን። ስለተወደድንበት ፍቅር እግዚአብሔር ይመስገን። አሁንም ስለሚቀጥለው ፍቅር፣ ይሄ ፍቅር መነሻ ሆኖን ይሄ ፍቅር መጨረሻም የሚሆነን ፍቅር እሱ ነው። ክብር ለእግዚአብሔር ይሁን። እና ይሄ ፍቅር በባህሪው መልካም በማድረግ ብቻ የሚደሰት ፍቅር ነው። መልካምን ነገር ሳይጠብቅ መልካም በማድረግ ብቻ የሚቀጥል የሚደሰት ከፍተኛ የፍቅር ደረጃ ነው። ከፍተኛ የፍቅር መልካም የኛን መልካምነት ብቻ የሚፈልግ፣ የኛን welfare፣ የኛን ደህንነት፣ የኛን ሰላም፣ የኛን በጎነት ብቻ የሚሻ ፍቅር ነው። ሃሌሉያ! እግዚአብሔር ይመስገን ስለዚህ ፍቅር። ለእነርሱም ከማደርገው በጎነት አልመለስም የሚል ፍቅር፣ ለጻድቁ ይሆንለታል። መልካም ብቻ የሚመኝ፣ መልካምን የሚያስብ፣ ስለ መልካምነታችን ብቻ ግድ የሚለው consuming የሆነ ፍቅር ነው። እግዚአብሔርን የሚያቀጣጥለው፣ በእግዚአብሔር ልብ ውስጥ የሚነድ፣ ከዚህ ከእግዚአብሔር ማንነቱ የመነጨ ፍቅር ነው አጋፔ የሚባለው ፍቅር። ይህም ፍቅር አጠቃቀሙ በብዙ ሌሎች ምድራዊ ወይም ዓለማዊ ስነ ጽሁፎች ውስጥ ከመጽሐፍ ቅዱስ ውጭ ባሉት ስነ ጽሁፎች ውስጥ በብዛት ሲጠቀሙ ነው። በብዛት ነው ያልነው። አልፎ አልፎ ሊጠቀሙ ይችላሉ። ነገር ግን በብዛት ይህን ቃል አጋፔ የሚለውን ሲጠቀሙበት አናይም። ሌሎቹ ቃሎች በስራ ላይ ይውላሉ። በአዲስ ኪዳን ብቻ አጋፔ የሚለው ቃል ከ325 ጊዜ በላይ ተጠቅሷል። ከ325 ጊዜ በአዲስ ኪዳን ብቻ ይሄ ቃል ተጠቅሷል። የግሪክ ቃል ስለሆነ ነው የአዲስ ኪዳን ብቻ ውስጥ ያልነው። በዮሐንስ 3:16 ላይ ይሄን አጋፔ ፍቅር ታዩታላችሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ የወደደበት ፍቅር። 3:35ንም ማየት ትችላላችሁ። 13:34ንም ማየት ትችላላችሁ በዮሐንስ ወንጌል ውስጥ። ሮሜ ምዕራፍ 5 ቁጥር 5ንም ማየት ትችላላችሁ። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል። እና ፍቅር ሲባል ለይተን ማወቅ አለብን የትኛውን ፍቅር እንደተጠቀመ። ፊሊዮን ነው የተጠቀመው ወይ አጋፔን ነው ወይ ስታርጄ የሚባለውን ፍቅር ነው የተጠቀመው ወይ የሚለውን ሐሳብ ማወቁ በጣም አስፈላጊ ነው። ስለዚህ ይህንን እንድንረዳ የግሪኩ ትርጉም ይሄን ይመስላል። ስታርጄ የሚለው ፍቅር በማንም ሰው ውስጥ በተፈጥሮ ያለ ፍቅር ነው። ማንም ሰው በተፈጥሮ ያለ፣ ለተፈጥሮ ያለው ፍቅር፣ ለእንስሳ ያለን ፍቅር፣ ለአባት፣ ለልጅ፣ ለእናት፣ ለሰዎች ሁሉ የሚኖረን አይነት ፍቅር ነው። እሱኛው ፍቅር የወንድማማች መዋደድንም ጭምር ያካተተ ፍቅር ነው። ይሄ ቃል በመጽሐፍ ቅዱሳችን ውስጥ በሮሜ ምዕራፍ 1 ቁጥር 31 ላይ ፍቅር የሌላቸው የሚለው ፍቅር የሚለው ቃል ይሄን ስታርጄ የሚለውን ቃል ተጠቅሞ ነው። ሮሜ 12 ቁጥር 10 ላይ ሄደን ስለ ይሄ ፍቅር የተጠቀሰበትን ቦታ ስንመለከት በወንድማማች መዋደድ እርስ በርሳችሁ ተዋደዱ የተባለው እሱኛው ፍቅር ነው። ኤሮስ የሚባለው ፍቅር አራተኛው ፍቅር በግሪኩ የፍቅር ፍትወታዊ ፍቅርን የሚመለከት ነው። ስሜታዊ አካላዊ ፍቅር የሚመለከት ነው። እና ይሄ ቃል በመጽሐፍ ቅዱሳችን ውስጥ በየትኛውም ቦታ ተጠቅሶ አናገኝም። በአዲስ ኪዳን ውስጥ ኤሮስ የሚለው erotic የሆነው ፍቅር በመጽሐፍ ቅዱስ ውስጥ ተጠቅሶ አናገኝም የትም ቦታ። በብሉይ ኪዳን መጽሐፍቶችም፣ የብሉይ ኪዳን በዕብራይስጥ ቃል ነው አውቃለሁ፣ ግን Septuagint የሚባል የግሪኩ የ Old Testament ወደ ግሪክ የተተረጎመበት መጽሐፍ እንኳ ውስጥ በግሪክ ሲተረጉሙት የሂብሩን ቃል ይሄንን ሲጠቀሙ አንመለከትም ማለት ነው። እና ይሄ በእግዚአብሔር ፍቅር ራሳችሁን ጠብቁ የተባልንበት ፍቅር ከነዚህ ሁሉ ፍቅሮች ውስጥ የተለየው ፍቅር አጋፔ በሚል ቃል ነው ይሁዳ የሚጠቀመው። በዚህ በአጋፔ ፍቅር ራሳችሁን ጠብቁ፣ የሚያቆይ ፍቅር፣ የሚያከርም ፍቅር፣ በመንግስቱ ውስጥ እንድንዘልቅ ወደፊት ለመሄድ የሚያስችል፣ በመንፈሳዊ ሕይወታችን ከእግዚአብሔር ጋር ባለን ጤናማ ግንኙነት፣ ከሰዎችም ጋር ባለን ግንኙነት ውስጥ የሚያቆየን፣ የሚጠብቀን፣ preserve የሚያደርግ ፍቅር ይሄ አጋፔ ፍቅር ነው። በሱ ፍቅር ነው ራሳችሁ ምን አድርጎ ያለው? ጠብቁ ያለው። እና ይሄ ፍቅር ምንድን ነው? በእግዚአብሔር ቃል ውስጥ ፍቅር ያለው ቦታ፣ ያለው ሚና፣ የተሰጠው ስፍራ ምን ያህል ነው የሚሉትን ሐሳቦች ማንሳት በጣም አስፈላጊ ነው። ጥቂቶቹን ለማንሳት ይህ ፍቅር ለመረዳት በአዲስ ኪዳን በአንደኛ ቆሮንቶስ ምዕራፍ 13 ከ1 እስከ 8 ባለው ክፍል ጳውሎስ ስለ ፍቅር ያብራራበት ይህን ፍቅር አጋፔ የሚባለውን ፍቅር ያብራራበትን ክፍል ማየት በጣም ግድ ይላል። እንደዚህ ይላል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ፣ ፍቅር ግን ከሌለኝ፣ አጋፔ ፍቅር ነው። ይህ ፍቅር የተባለው ከሌሎች ፍቅር የተለየ ፍቅር፣ ይሄ ፍቅር፣ ይሄ እግዚአብሔር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም እንደሚሸዋሸዋ ጽናጽል ሆኛለሁ። ምን ከሌለኝ? ፍቅር ግን በምን ብናገር? በልሳን፣ በመላእክት ልሳን እንኳ ብናገር፣ ይሄ ፍቅር ግን ከሌለኝ ምንድን ነኝ? እንደሚጮህ ናስ፣ ምንም ትርጉም የማይሰጥ ማለት ነው። ዜማ የሌለው ዝም ብሎ የሚንሸዋሸዋ እንደሱ አይነት ጽላጽል ሆኛለሁ። ትንቢትም ቢኖረኝ፣ ሊመጣ ያለውን አስቀድሜ ማወቅ ችሎታ ኖሮኝ ጸጋ ኖሮኝ በዚህ በትንቢት ጸጋ እንኳ ባገለግል፣ ምስጢርንም ሁሉ እና እውቀትን ሁሉ ባውቅ፣ ተመልከቱ፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ምንድን ነኝ? ከንቱ ነኝ። ምንድን ነኝ? ከንቱ ነኝ። በምንም አይነት ጸጋ ባገለግል፣ ምንም አይነት የተለየ መለኮታዊ gift እንኳ ቢኖረኝ፣ በውስጤ exercise የማደርገው ጸጋ ቢኖር እንኳ ይሄ ፍቅር ግን ከሌለኝ ምንድን ነኝ? ከንቱ ነኝ። I am nothing፣ ምንም ነኝ እያለ ነው። ድሆችንም ልመግብ ያለኝን ሁሉ ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ሁለት ነገሮች ናቸው። ቅድም ከንቱ ነኝ ነው ያለው። አሁን ደግሞ ምንም አይጠቅመኝም ነው ያለው። ሁለቱ የተለያዩ ናቸው። አንዱ ምንም ነኝ ነው። ምንም ምንም አልሆንም፣ በቃ ምንም ባደርግ ምንም አልባልም፣ በእግዚአብሔር መንግስት ውስጥ ምንም ነኝ፣ value የለኝም፣ ዋጋ የለኝም፣ ከንቱ ነኝ የሚል ሲሆን፣ ሁለተኛው ምንም አይጠቅመኝም፣ ይህም በማድረጌ ምክንያት የማገኘው reward እንኳ የለኝም፣ ምንም አይጠቅመኝም። ሰዎቹን አይጠቅምም ሳይሆን እኔን አይጠቅመኝም ነው። እኔ ያው ለሰው ያለ ፍቅር ብር ብሰጠው ሰውየው ይጠቀማል፣ እኔ ግን አይጠቅመኝም። እና እንቅስቃሴያችን ሁሉ reward እንዲኖረው በዚህ ፍቅር ውስጥ መግባት ያለብን ይመስለኛል። ይህ ፍቅር በህይወታችን ውስጥ ትልቅ ስፍራ ሊኖር ይገባል። እና ሐዋርያ ጳውሎስ ፍቅር ይታገሳል ይላል። አሁን ይህን ፍቅር define ሲያደርግ ፍቅር ምን ያደርጋል? ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል። የሚገርም ነው ይህ ፍቅር። ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ፍቅር ግን ይቀጥላል። ፍቅር ግን ይዘልቃል። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከሁሉ ግን የሚበልጠው ማን ነው? ፍቅር ነው ይላል። እግዚአብሔር በመጽሐፍ ቅዱስ ውስጥ ለፍቅር የሰጠው ስፍራ በጣም ከፍተኛ ነው። ከየትኛውም ጸጋ በላይ፣ ከየትኛውም አገልግሎት በላይ፣ ከየትኛውም ዋጋ መክፈል በላይ የፍቅር ሚዛኑ ከፍተኛ ነው በእግዚአብሔር ዘንድ። እግዚአብሔር እንቅስቃሴያችንን ሳይሆን እንቅስቃሴያችንን ያደረግንበትን ሰበብ ምክንያት እሱን ያያል። ነገሮች በትክክል መከናወናቸውን ብቻ እግዚአብሔር አይከታተልም። በምን መንፈስ እንደተከናወኑ እግዚአብሔር ያያል። ፍቅርን መነሻ ያላደረገ፣ በፍቅር ያልሆነ፣ ከፍቅር ያልሆነ፣ አማርኛችን በደንብ ስሙ። ከፍቅር ያልሆነ፣ በፍቅር ያልሆነን ነገር እግዚአብሔር አይቀበለውም። በእግዚአብሔር ዘንድ የትኛውም ደጋግ ስራዎቻችን፣ ዓለምን ያስደነቁ፣ ለብዙ ሰዎች የደረስንበት፣ ብዙ ሰዎች የጠቀምንበት፣ ድሆችን የመገብንበት፣ ብዙዎችን ያዳንበት፣ ያተረፍንበት አገልግሎት እንኳ ሆኖ ከዚህ አጋፔ ከሆነው ፍቅር፣ መለኮታዊ ከሆነው ፍቅር፣ unconditional ከሆነው ፍቅር የተነሳ ካልሆነ ዋጋ የለውም። ተገልጋዮቹ ሊጠቀሙ ይችላሉ፣ እኛን ግን አይጠቅመንም። እኛን ግን ምንም በእግዚአብሔር ዘንድ የሚያስገኝልን ቦታ እግዚአብሔር ምንም እንደሌለን ጭምር ነው። ምንም ነን፣ ምንም ናችሁ ነው የሚለን። በጣም አስደናቂ የሆነ መለኮታዊ ፎርሙላ ነው። ይሄ መለኮታዊ ፎርሙላ everything minus love nothing ነው። ምንም ነገር አድርጉ ፍቅር ከሌለ nothing ነው። የሚገርም ፎርሙላ ነው። በዚህ ቀመር ልንመላለስ ይገባል። ማንኛውም ነገር ስናደርግ ከዚህ ከአጋፔ ፍቅር፣ ምክንያት ከማይፈልግ ፍቅር፣ ያለ ምክንያት ከሆነ ፍቅር፣ እንዲሁ ከሚወድ ፍቅር መነሳት አለብን። ከዚህ ውጭ ካደረግን ፍቅር ከሌለ በመንፈሳዊ ዓለማችን ውስጥ ያደረግናቸው ነገሮች ሁሉ እንዳልተደረጉ ነው የሚቆጠሩት። አልሰራችሁም፣ አላውቃችሁም ሊያሰኝ ይችላል። ከየትኛውም አገልግሎት ውስጥ ፍቅርን ብታስወጡት ያ አገልግሎት በእግዚአብሔር ዘንድ ዋጋ የሌለው አገልግሎት ነው።
ከየትኛውም የጸጋ ስጦታና አገልግሎት በላይ እግዚአብሔር ለፍቅር ትልቅ ስፍራ ይሰጣል። ሃሌሉያ። እንደምናውቀው ሁላችንም ባለፈውም እንደተማርነው በሰባቱ አብያተ ክርስቲያናት ስንማር የኤፌሶን ቤተክርስቲያን የበዛ ስራ ነበራት። Commended የሆኑ virtue ዎች ነበሯት። የተመሰገነችበት፣ ራሱ እግዚአብሔር እሷን ያመሰገነበት፣ መንፈስ ቅዱስ ያችን ቤተክርስቲያን ያመሰገነባት፣ የተመሰገነችባቸው ብዙ መልካም ስራዎች ሰርታለች። ሐሰተኞችን ለማጋለጥ የሚያስችል sound doctrine የነበራት፣ ጤናማ ወንጌል የነበራት፣ የቃሉ ብርሃን የነበራት፣ የቃሉ እውቀት የነበራት ቤተክርስቲያን ናት። ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ማጋለጥ የሚቻለው በቀፈፈኝና ደስ አላለኝም በሚል ሳይሆን በእግዚአብሔር ቃል እውቀት ነው። Hello፣ ይሄ እውቀት ነበራት ማለት ነው። Sound doctrine ነበራት፣ ጤናማ የቃሉ እውቀት ነበራት። በዛ እውቀት ነው ለይታ ሐዋርያት አይደላችሁም ብላ ልትለያቸው የቻለችበት። ታግሰዋል፣ ብዙ ነገር አድርገዋል። ስለ ስሙ ብሎ ብዙ ነገር ብዙ ዋጋ ከፍለዋል። ነገር ግን ይህን ፍቅር በመጣላቸው ምክንያት በቆይታ በሂደት ግብ ግቡ ከሐሰተኞች ጋር፣ ከአጭበርባሪዎች ጋር፣ ከአታላዮች ጋር፣ ከአመፀኞች ጋር ያደረጉት ግብ ግብ ይህንን የተወደዱበትን የዳኑበትን ፍቅር አስጣላቸው። ይህን አጋፔ ፍቅር አስጣላቸው። ስለዚህ ያቺ ቤተክርስቲያን እንደተወገደች እናውቃለን። ያ ሁሉ የሰራችሁን ቁጥር ቆጥራችሁ ሄዳችሁ አንድ ባንድ ብትቆጥሩት የበዛ ነገር ነው የተሰራው። ግን የጎደለው ምንድነው? የቀደመውን ፍቅር ጥላለች። ከዚህ የተነሳ መቅረዜን ከስፍራው አነሳለሁ አለ። እየሰማችሁ ነው። መቅረዜን ማለት አታበሪም ማለት ነው። በቃ ከዚህ በኋላ ለማብራት ነው ቤተክርስቲያን በምድር ላይ የምትኖረው። ለማብራት ነው እያንዳንዳችን በዚህ ምድር ላይ እንድንኖር የተፈለገው። እንድናጨልም አንኖርም። ልናበራ ነው የሚፈልገው እግዚአብሔር። በየትኛውም ቦታ ቤተክርስቲያን ሲባል አርቴዥያን አቬኑ ላይ ያለችውን church አይደለም የሚያወራው፣ አካሉን ነው፣ እናንተን ነው፣ እኛን ነው፣ ሁላችን the body of Christ። ያቺ ቤተክርስቲያን ተወገደች። መቅረዜን ከስፍራው አነሳለሁ። ሪሙቭድ ሆነች ማለት ነው። አታበሪም ከዚህ በኋላ፣ ምክንያቱም misrepresent ነው የምታደርገኝ። እግዚአብሔር ፍቅር በሌለበት የሚደረግ አገልግሎት እግዚአብሔርን በተሳሳተ መንገድ መወከልን ያስከትላል። ምንም ነገር አድርጉ ወንድሞችና እህቶች፣ ምንም ነገር አድርጉ፣ ጸልዩ፣ አገልግሉ፣ ስጡ፣ አስራታችሁንም ስጡ፣ መባችሁንም ስጡ። ግን ከፍቅር ፍቅርን ማዕከል ያድርግ፣ ፍቅርን መነሻ ማድረግ መቻል አለበት። ምክንያቱም የትኛውንም ነገር ፍቅርን ካስወጣችሁበት በመንፈሳዊ ዓለም ውስጥ disabled ይሆናል። ለምሳሌ በመጽሐፍ ቅዱሳችን ውስጥ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ ምንም አይጠቅምም ይላል። በደንብ ስሙኝ። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት የሚሰራው በፍቅር ነው እያለን ነው። ደግሜ እላለሁ፣ እምነት የሚሰራው በፍቅር ነው። የሚሰራ የሚለውን ቃል energy ይለዋል። የግሪኩ ቃል ኢነርጂዮ ይለዋል። ፍቅር ለእምነት energy ው ነው ማለት ነው። Power house ኡ ነው ማለት ነው። እምነት ስራ መስራት የሚችለው፣ እምነት ስራ ላይ ሊውል የሚችለው ፍቅር በፍቅር ከሆነ ብቻ ነው ማለት ነው። ስለዚህ ከእምነት ውስጥ ፍቅርን ብታስወጡት ፍቅር disabled ይሆን፣ እምነት disabled ይሆናል ማለት ነው። Inactive ይሆናል ማለት ነው። አይሰራም ማለት ነው። ምንም ያህል ቴክኖሎጂ እዚህ ቢኖረን ኃይል የሆነው የኤሌክትሪክ ኃይሉ ከተወሰደ ምን ይሆናል? ከአንድ መክተፊያ ምንም አይሻልም። ምክንያቱም ለዚህ ትርጉም የሰጠው ለዚህ ለሚያምሩ ትላልቅ ለሆኑ device ኦች፣ ቴክኖሎጂዎች ምንድነው? ኃይል ነው ትልቅ ሚና የተጫወተው። ይሄ ኃይል ከሌለ ዋጋ የለውም፣ ምንም አይሰራም። ስልኮቻችን ዋጋ የላቸው። እስቲ ኃይል ይጡ፣ እስቲ ባትሪያቸውን አውጡ። ልክ እንደዛው የመንፈሳዊ ሕይወት ልቡ ፍቅር ነው። ስለዚህ የፍቅር ችግር ያለበት የልብ በሽታ ያለበት ሰው ነው። የቱንም የሚያምር ሰውነት ይኑራችሁ፣ ግን ፍቅር ከሌለ ወይም ልብ ከሌላችሁ ምን ያደርጋል የሰውነት? ትልቁ ችግር ልብ ጋር ነው። ልብ በጣም ትልቅ ስፍራ ነው ያለው። ስለዚህ በመጽሐፍ ቅዱሳችን ውስጥ፣ በወንጌል ውስጥ፣ በክርስትና ሕይወት ውስጥ የወንጌሉ ልብ፣ የክርስትና ልቡ ፍቅር ነው። ሮሜ ምዕራፍ 5 ላይም ሲናገር በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ። ራሱ ፍቅር የት ነው ያደረው? ልባችን ውስጥ ነው ያለው። ስለዚህ የፍቅር ችግር ያለበት ሰው የቱ ጋር ችግር አለበት? ልቡ ጋር ችግር አለበት ማለት ነው። ለዚህ ነው የልብ ችግር አለበት፣ heart attack ውስጥ ነው ያለው ማለት ነው። ጥቃት ውስጥ ነው ያለው። በጣም ከፍተኛ አደጋ ነው አይደለ? በጣም ከአደጋዎች ሁሉ ከባዱ እሱ ነው። በአንድ ጊዜ ይቀጫል ሰው። አደገኛ ነገር ነው። ስለዚህ በፍቅር ላይ ክርክር አያስፈልግም። በፍቅር ላይ ጥንቃቄ ማስፈልግ፣ ይሄን protect ማድረግ ይጠይቃል። ይሄን ፍቅር ለዚህ ፍቅር ትልቅ ስፍራ መስጠት አለብን። በቃ የለም ክርስትና የሚባለው የለም። ፍቅር ካወጣችሁት everything minus love is equal to nothing፣ ምንም ነው። እና በእግዚአብሔር ቃል ውስጥ ለፍቅር ትልቅ ስፍራ ተሰጥቷል። ለስጦታ ትልቅ ስፍራ አልተሰጠም። ለጸጋ ትልቅ ስፍራ አልተሰጠም። ሁሉም የሚሻሩ ናቸው አለ፣ የሚቀሩ ናቸው አለ። የሚቀጥለው ግን ፍቅር ነው። አሜን። ፍቅር ዘላለማዊ ነው። ፍቅር ቋሚ ነው። ምክንያቱም ፍቅር እግዚአብሔር ነው። ራሱ እግዚአብሔር መውደድ ሳይሆን ራሱ የሚወድ ብቻ ሳይሆን ራሱ ፍቅር ነው። ራሱ እግዚአብሔር ፍቅር አለው አይደለም የሚባለው። እግዚአብሔር ፍቅር ነው። አሜን ነው። ስለዚህ መጽሐፍ ቅዱስ ስለ ፍቅር ትልቅ ስፍራ እንደሰጠው እንድታስቡት። የማወራው ፍቅር የትኛው ፍቅር ነው? አጋፔ የሆነውን ፍቅር ነው። ይሄ ያለ ምክንያት የሚወደውን ፍቅር ነው። ከተወዳጁ አካል ምንም ሳይጠብቅ ምንም ሳይፈልግ የሚገለጠውን ፍቅር ነው። ይሄ ፍቅር የሕግ ፍጻሜ እንደሆነ መጽሐፍ ቅዱስ ይናገራል። ፍቅር የሕግ ፍጻሜ ነው ይላል። ፍቅር የሕግ ፍጻሜ ነው ማለት ምን ማለት ነው? የሕጉ ፍላጎት፣ የሕጉ ጥያቄ መልስ የሚያገኘው በፍቅር ነው ማለት ነው። ሕጉ fulfilled የሚሆነው፣ ሕግ በመሰረቱ ያለው ነገር ምንድን ነው? ጥያቄ ነው። አትስረቅ ጥያቄ ነው። አለመስረቅን ነው የሚጠይቀው አይደል? አታመንዝር ጥያቄ ነው። ምን አለማድረግን ይፈልጋል? አለማመንዘርን ይፈልጋል። አትዋሽ ጥያቄ ነው። ሕግ ያለው ጥያቄ ነው። ይሄን ጥያቄ መልስ ሊሰጥ የሚችለው አካል ማን ነው? ፍቅር ነው። በሌላ ቋንቋ በፍቅር ስትመላለሱ፣ በዚህ በአጋፔ ፍቅር ስትኖሩ ሕጉን fulfill ታደርጋላችሁ ያላንዳች ችግር። ከእያንዳንዱ ጉዳይ ጋር ጊዜ ማጥፋት አያስፈልግም። ከፍቅር ጋር ብቻ ጊዜ አጥፉ። የፍቅር ጉዳይ በሕይወታችሁ ቦታ ይኑረው፣ ሕጉ ይፈጸማል። አሜን። አብዛኞቹ ችግሮቻችን የዚህ የፍቅር ችግሮች ናቸው። አንዳንድ ጊዜ በተለያዩ ድካሞቻችን ላይ ነው ትኩረት ማድረግ የምንፈልገው። No, no need to do that፣ ማድረግ አያስፈልግም። Focus on the love። በፍቅር ጉዳይ ውስጥ ስትገቡ የፍቅር ጉዳይ እነዚህን ጥያቄዎች በሰውም አቅጣጫ በእግዚአብሔርም አቅጣጫ ልናደርግ የሚገባው ነገር እንድናደርግ፣ fulfill እንድናደርግ የሚያስችለን ኃይል ፍቅር ብቻ ነው። ይሄ ፍቅር በሰው ውስጥ ሲገዛ፣ ለሰውም ለእግዚአብሔር ይሄ ፍቅር ሲኖር ሰው እግዚአብሔርን አይበድልም። ይሄ ፍቅር ሲኖር ሰው ባልንጀራውን አይበድልም። ስለዚህ ሁለቱም ሕጎች፣ ሕጉም ነቢያቱም በፍቅር ላይ ነው የተንጠለጠሉት ይላል። Fulfilled የሚሆኑት፣ ጥያቄያቸው መልስ የሚያገኘው፣ ሕጉ በሕይወታችን ፈጽሞ ለማለፍ እግዚአብሔር ብዙ ሸክም አልጫነብንም። ይህን ፍቅር በውስጣችን እንድናስተናግድ ብቻ ነው። ይሄ አጋፔ ፍቅር፣ በመንፈስ ቅዱስ አማካይነት በልባችን የፈሰሰው ፍቅር፣ የተወደድንበትም ፍቅር፣ አሁን ለሌሎች extend እንድናደርገው የተጠየቅነው ፍቅር፣ እሱን አርዝሙት ነው የሚባለው። ፍጠሩ አልተባለም። አዲስ ፍቅር፣ ይህን ፍቅር ቦታ ስጡት ነው ያለን። ሃሌሉያ። እኛ አንወድም፣ እኛ መውደድ የምንችል ሰዎች አይደለም። ይህ ግን በእኛ ውስጥ ቦታ ሲያገኝ በእኛ ውስጥ ሆኖ ያ ፍቅር ይወዳል። ለዚህ ፍቅር ትልቅ ስፍራ ብንሰጥ፣ ይህን ፍቅር ብቻ entertain ብናደርግ፣ ይህን ፍቅር ብንንከባከብ፣ ስለዚህ ፍቅር ብናስብ ብናሰላስል፣ ይህ ፍቅር በሕይወታችን መውጫ ያገኛል፣ እድል ያገኛል። ማይወደደውን የሚወደው ፍቅር። ፍቅር የሕግ ሁሉ ፍጻሜ ነው። ለሁሉም ችግሮቻችን መልስ የሚሰጥ ፍቅር ብቻ ነው። ለሁሉም ችግሮቻችን መልስ የሚሰጥ ፍቅር ብቻ ነው። ሐዋርያው ጳውሎስ ክርስቶስ የሕግ ፍጻሜ ነው ይላል። ክርስቶስ የሕግ ፍጻሜ እንደሆነ የሚናገርበት አውድ ምንድነው? ሕጉን fulfill አድርጓል ክርስቶስ ማለት ነው። ስለዚህ ሕጉን fulfill ያደረገ የሕጉን ፍላጎት ያረካውን ኢየሱስን ስንቀበል ስለኛ ሆኖ ነው fulfill ያደረገው። እየሰማችሁ ነው። በእኛ ፈንታ ሆኖ ነው fulfill ያደረገው። የእኛን ቦታ ወስዶ ነው fulfill ያደረገው። ስለዚህ እሱን ተቀበልን ማለት እኛም fulfill አደረግን ማለት ነው። ግልግል ነው። ኢየሱስን ተቀብሎ የሕጉ ፍጻሜ መልስ ያገኛል። የሕጉ ጥያቄ መልስ ያገኛል። በክርስቶስ ኢየሱስ ነው ሕጉ ፍጹም የሆነው። ሕጉ የሚጠይቀውን ጥያቄ በሙሉ ኢየሱስ መልሶታል። አሜን። ስለዚህ የተቀበላችሁት የተቀበልነው ጌታ የሕጉን ፍላጎት ያረካ ጌታ ስለሆነ ሕግን violate አድርጎ ጥሶ እንዲሁ ምሬያችኋለሁ አላለንም። መተላለፋችንን ወስዶ ተቀጣ። Point ኡ እንዲገባ እንፈልጋለሁ። ሕግ ሁለት ጥያቄዎች አሉት። ሁለት የሚረካባቸው መንገዶች፣ rather to say የሚረካባቸው መንገዶች አሉት ሕግ። አንደኛው ሕግ የሚረካው የሚለውን ስትጠብቁ፣ አትስረቁ ሲል ሳትሰርቁ ስትቀሩ፣ የሕጉን ፍላጎት በዚህ መንገድ ስታረኩ፣ እንደ ሕጉ እንደ ቃሉ ስትሄዱለት ሕጉ ይረካል፣ satisfied ይሆናል። አሜን። ሁለተኛው ሕግ fulfilled የሚሆነው ወይም የሚረካው ስትበድሉ፣ ስታጠፉ፣ ያጠፋውን ሰው በመግደል ይረካል፣ ዋጋውን በመስጠት። የኃጢአት ደሞዙ ምንድነው? ሞት ነው። በቃ ምክንያቱም ያንን ታግሶ tolerate አድርጎ መኖር አይችልም። ሕግ በባህሪው ሕግ በጣም ቅዱስ ነው፣ ፍጹም ነው። ስለዚህ እንከን ካገኘ ሕጉን ከተላለፋችሁ ሌላ room የለውም ሕግ። ኃጢአት የምትሰራ ነፍስ እርሷ ትሞታለች። Period። ስትሞቱ ሕግ ይረካል፣ satisfied ይሆናል። አመፀኛው ሲወገድ ይረካል። ጥፋተኛው ሲጠፋ ይረካል፣ ካላሟሉ ማለት ነው። ስለዚህ ኢየሱስ ክርስቶስ መጣ፣ ሁለቱም የሕግ ፍላጎቶች አሟላ። እንዴት አድርጎ አሟላ? እኛን በተመለከተ ሁለቱንም የሕግ ፍላጎቶች ነው ያሟላው። ምክንያቱም ኢየሱስ ክርስቶስ እኛን ወክሎ እኛን ጨምሮ ነው በመስቀል ላይ ያለው። አሜን ትላላችሁ። ኢየሱስ በሉ እስቲ እኛን ወክሎ እኛንም ጨምሮ ነው በመስቀል ላይ ሞቶ በሉ። ስለዚህ የሕጉን ፍላጎት ሊያረካ ነው። በሁለቱም አቅጣጫ የሕጉን ፍላጎት ነው የሚያረካው። ሕግ በመጀመሪያ የሚፈልገው ምን ነበር ያልኩት? ሕጉ ሲፈጸም ሲጠበቅ ይረካል ብያለሁ። ኢየሱስ ሕጉን ጠበቀለት። አንድም ሰው ስለ ሕግ መተላለፍ የከሰሰው የለም። Period። ሕግ ጥያቄ ያለው በኢየሱስ ላይ የለውም። ስለዚህ እኛም በመወከል የሕጉን ፍላጎት አረካ። ያጠፋነውን ሰዎች በመወከል ደግሞ በመስቀል ላይ ለሕግ ፍላጎት ሞተ። ያጠፋ ሰውን መግደል አለ የሚፈልገው። ስለዚህ እኛን ወከለና ሞተለት። ሕግ ምን ጥያቄ ያለው ከዚህ በኋላ? ክርስቶስ የሕግ ፍጻሜ ነው። ሕጉ በሁለቱም እኛም በመወከልም በራሱም አቅጣጫ የሕጉን ፍላጎት ፍጹም አድርጎታል። ይሄንን ጌታ ስትቀበሉ፣ ስለእናንተ ኢየሱስ የሆነውን ስትቀበሉ ሕጉ ለዚህ ነው መልስ የሚያገኘው። ስናምን እኛ ሳናሟላ እሱ አሟልቶልን፣ እኛ መሞት የሚገባን ሞት እሱ ወስዶ የሕጉን ፍላጎት አርክቶ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ሃሌሉያ። የሚያምኑ ሁሉ በሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። አርክቶታል ባልኳችሁ መንገድ። ክብር ለእግዚአብሔር ይሁን። ለዚህ ነው ልክ በጌታ ስናምን ንጹህ ናቸው የምንባለው። የኃጢአት ይቅርታ ብቻ ሳይሆን እንደሚያገኝ ነው ኃጢአት አልሰሩም ጭምር ነው የተባለው። የሚገርመው እሱ justification forgiveness ብቻ አላገኘንም፣ justification አግኝተናል። Forgiveness ለሰራነው ኃጢአት ነው አይደል? የኃጢአት ይቅርታ። Justification ግን ጸድቀዋል፣ አልሰሩም።
ለምን? ማን ወስዶት? ድካማችንን እርሱ ወሰደው። ክርስቶስ የሕግ ፍጻሜ ነው። አሁንም ጉልበታችን እሱ ብቻ ነው። ዛሬ ማለዳ መንፈስ ቅዱስ ይለን የነበረው እሱን ልበሱት ነው ያለው። እርሱን ልበሱት። No solution at all፣ ምንም የለም። ወደ ራሳችሁ ከተመለሳችሁ fail ታደርጋላችሁ። ወደ እርሱ ስትመለሱ፣ እርሱ ስለ እናንተ የሆነውን ስትቀበሉ፣ ስታምኑ፣ ያ እውነት በሕይወታችሁ ውስጥ enlightened ሲሆን፣ ሲበራ አለቀ ነገር። ክብር ለእግዚአብሔር። ሌላው fulfilled የሚሆነው ይሄ የሕጉ ፍላጎት በፍቅር ነው። ምክንያቱም ፍቅር የሕግ ፍጻሜ ስለሆነ በሕይወታችሁ ውስጥ ፍቅር ትልቅ ስፍራ ካገኘ፣ ይሄ የማወራው ፍቅር ይሄ ሰዋዊ ፍቅር የሆነው ፍቅር አይደለም፣ አጋፔ የሆነው ፍቅር በሕይወታችን ውስጥ ሲገዛ ሲሰራ የሕጉን ፍላጎት ታረካላችሁ። የቅድስና ችግር አይኖርባችሁም። የኃጢአት ችግር አይኖርባችሁም። ሕጉ በእናንተ በምልልሳችሁ የሚረካ በፍቅር ስትመላለሱ ነው። ሐዋርያ ጳውሎስ ስለዚህ ፍቅር ሲያብራራ ፍቅር ለዘወትር አይወድቅም ይላል። ባህሪውን ሲናገር ይሄ ራሳችንን እንድንጠብቅበት የተነገረን ፍቅር ለዘወትር አይወድቅም። ምን ማለት ነው? ለዘወትር አይወድቅም ማለት ዘወትር የሚለው ቃል ምን ጊዜም ማለት አይደል? ምን ጊዜም ይሄ ፍቅር፣ ይሄ አጋፔ ፍቅር የማይወድቅ ፍቅር መሆኑን የሚያሳይ ነው። የማይወድቅ ፍቅር ነው። It never fails። የእንግሊዝኛ NIV love never fails ይላል። King James Version charity never fails ይላል። ስህተት ነው። Charity የሚለው ቃል ትክክለኛ ትርጉም አይደለም። Charity benevolence for poor፣ ለድሆች መራራት፣ ለችግረኛ ሰው መርዳት፣ ደጋግ ስራ፣ ሰብአዊ ርኅራሄን የሚመለከት ጉዳይ ነው charity። ይህን አጋፔ ፍቅር የሚገልጥ ፍቅር አይደለም። King James እዚህ ጋር fail አድርጓል። Charity ነው የሚለው። ስለዚህ charity ሳይሆን አጋፔ ፍቅር ነው። ይሄ ፍቅር ለድሃ ከማዘን የተለየ ፍቅር ነው። ይሄ ማንኛውም ሰብአዊ ፍጥረት የሚያደርገው ፍቅር አይነት አይደለም። ይሄ ፍቅር የተለየ ፍቅር ነው እና ይሄ ፍቅር it never fails፣ ይሄ ፍቅር አይወድቅም ይላል። ይሄ ፍቅር ለዘወትር አይወድቅም፣ ምንጊዜም fail የማያደርግ ፍቅር ነው። የሚቀጥል ፍቅር ነው፣ አይወድቅም። እንዴት ነው ይሄ ፍቅር የሚቀጥለው? የማይወድቀው ለምንድን ነው? እንዲህ የሚቀጥለው ምንድን ነው ምክንያቱ? ምክንያቱም ይሄ ፍቅር ከመነሻው ሲነሳ ከተወዳጁ የሚፈልገው ነገር አግኝቶ ሳይሆን ጠብቆም ሳይሆን እንዲሁ ስለተነሳ ይሄ ፍቅር የሚቀጥል ፍቅር ነው። ይሄ ፍቅር በስሜት ላይ የተደገፈ ፍቅር አይደለም። ስሜት የሚያነሳው፣ ስሜት የሚያንቀሳቅሰው፣ ስሜት የፈጠረው፣ ስሜት የወለደው ፍቅር አይደለም። Feel ሲያደርግ የሚለማመዱት፣ feel ስናደርግ exercise የምናደርገው ፍቅር አይደለም። ይህ ፍቅር ያለ ስሜት የሆነ ፍቅር ነው። በስሜት ላይ የተመሰረተ ፍቅር ስሜቱ ሲጎዳ ፍቅሩ አይቀጥልም። ልክ ነኝ? የሚያስደስታችሁ ነገር ካልተደረገ፣ የሚያሳዝናችሁን ነገር አንድ ሰው ከፈጸመ፣ ከበደላችሁ፣ ከጎዳችሁ፣ ካሳዘናችሁ ስሜታችሁን ነው የሚነካው አይደል? Okay። ስለዚህ ይሄ ፍቅር ምን ያደርጋል ማለት ነው? Fail ያደርጋል። ይሄኛው ፍቅር ግን ስሜት የማያንቀሳቅሰው፣ ስሜት የማያስነሳው፣ ስሜት የማያኖረው፣ የማያከርመው ፍቅር ነው። Love never fails። Take care። የምትወዱት በአጋፔ ፍቅር ከሆነ ስሜታችሁ ሲጎዳ መውደዳችሁ አያቆሙም። የወደዳችሁት በሌላው አይነት ፍቅር ከሆነ እናንተ የእግዚአብሔር ፍቅር አላችሁት እንጂ፣ ስም ሰጣችሁት እንጂ፣ ስሜታችሁ ሲጎዳ ካልቀጠለ ይሄ ፍቅር ምንድን ነው ማለት ነው? አጋፔ ፍቅር አይደለም ማለት ነው። በመለኮታዊ ፍቅር ከሆነ እየወደዳችሁት ያላችሁት፣ ይሄን ራሳችሁን ጠብቁበት የተባለው ፍቅር፣ የእግዚአብሔር ፍቅር የሚባለው ፍቅር እናንተ ውስጥ ሆኖ ያን የመውደድ ተግባር በእናንተ ከፈጸመ it never fails።
ቢጎዱንም ይቀጥላል። የሚጎዳችሁ ሰው ጋር አብሮ ለመቀጠል የሚያስችል ፍቅር፣ ይሄ ፍቅር ብቻ ነው። ቀዝቃዛ ነው ይሄ ፍቅር፣ ስሜት የለውም ማለት አይደለም። ፍቅር አይመራውም ነው ያለው እንጂ ፍቅር የለውም፣ ስሜት አይመራውም ነው ያለው እንጂ ስሜት የለውም አላልኩም። በስሜት መመራ ይሄ ፍቅር ስሜት ሊቀጥል ይችላል። ስሜትን ሊያስከትል ይችላል። ነገር ግን ከስሜት አይነሳም። ይሄ ስሜት በጠፋበት ቦታ ይቀጥላል። ይሄ በእግዚአብሔር ያየነው ፍቅር feeling ላይ ተመስርቶ ቢሆን ኖሮ አንዳችንም ለመዳን እድል አልነበረም። ምክንያቱም በኃጢአታችን ምክንያት የእግዚአብሔር ስሜቱ ተጎድቷል፣ አዝኗል። ሰውን በመፍጠሩ ሁሉ ተጸጽቷል። ሰው ሲተላለፍ፣ የእግዚአብሔርን ስርዓት ሲጥስ፣ ኃጢአት ሲያጨማልቅ፣ ክፋት፣ ተንኮል፣ እነዚህ ሁሉ የኃጢአት ውጤቶች ሲደረጉ እግዚአብሔር አዝኗል። ስሜቱ ተጎድቷል። እግዚአብሔር ያዳነን ስሜቱ ላይ ተመስርቶ ሳይሆን ማንነቱ ላይ ተመስርቶ ነው። ማንነቱ ፍቅር ነው። ስለዚህ ስሜቱን ጥሶ ነው ያዳነን። ስሜቱን ተቃርኖ ነው ያዳነን። ስሜቱን ጎድቶ ነው ያዳነን። ገና ኃጢአተኞች ሳለን፣ በደለኞች ሳለን፣ የእግዚአብሔር የልብ ቁስሉ ሆነን እያለን ወደደን። ስሜቱ ተነክቷል። Feeling ን መሰረት ያደረገ ቢሆን ኖሮ፣ ስሜቱን መሰረት ያደረገ ቢሆን ኖሮ፣ አለመደሰቱን መሰረት አድርጎ ቢነሳ ኖሮ እግዚአብሔር ግን ይሄ ፍቅር በ feeling የማይመራ ፍቅር መሆኑን ከዚህ እንረዳለን። በስሜት አይመራም ፍቅር። አደገኛው ነገር ስሜታችሁ በፍቅር ከተመራ ነው። በፍቅራችሁ በስሜት ከተመራ ነው። ራሳችንን ልንፈትሽ ይገባል። ለዚህ ነው ሰዎች ሲጎዱን በመውደድ የማንቀጥለው። ሰዎች ሲያዛዝኑን የማይመቸንን ነገር ካደረጉ ከነዚህ ሰዎች ጋር በፍቅር መቀጠል አንችልም። ርቀት እንፈጥራለን፣ እንሸሻለን። እንዳውም የመልስ መስጠት እንጀምራለን፣ retaliate እናደርጋለን። ምክንያቱም ፍቅራችን በስሜት ላይ ስለተመሰረተ፣ ይሄ ፍቅር ግን በስሜት ላይ አይመሰረትም። ለዚህ ነው አብሮ መኖር ያቃተው በቤተ ክርስቲያን ውስጥ ብዙዎች የሚለያዩት በዚህ ፍቅር ስለማይመሩ ነው። እየሰማችሁ ነው። ምክንያቱም ይሄ ፍቅር ምን አይደለም፣ ለዘወትር አይወድቅም። ይሄ ፍቅር በሉ እስቲ ለዘወትር አይወድቅም። እና አብረን እንድንኖር ምክንያት የሆነን ሁላችን አንዳችን ለአንዳችን ተመችተን ሳይሆን ይሄ ፍቅር በውስጣችን ስለሚገዛ ነው። 2 ደቂቃ አብረን አንቀጥልም ነበር ስሜቶቻችንን ብናዳምጥ ኖሮ። እግዚአብሔርም ይህን ፍቅር ሲሰጠን በስሜት ላይ ያልተመሰረተ፣ የሚወደደው ሰው ከሚያደርገው ነገር ተነስቶ ያልሆነ እንዲሁ የሚወደውን ፍቅር በሱ ፍቅር እኛን አገኘን። አሁን የተጠየቅነው እርሱ አስቀድሞ ወዶናልና እኛም እንወደዋለን ነው አይደለም የሚለው። በተወደድንበት ፍቅር ነው እንድንወድ የተጠየቅነው እንጂ አዲስ ፍቅር ፍጠሩና ውደዱ አላለንም። በዛ በተወደድንበት ፍቅር ሌሎችንም ስንወድ፣ እርሱ እንደወደደን እርስ በርሳችን ስንዋደድ ይሄ ፍቅር ያቆየናል። ይሄ ፍቅር በቤቱ ያከርመናል። በእግዚአብሔር ፍቅር ራሳችሁን ጠብቁ። ክብር ለእግዚአብሔር። ለዘወትር አይወድቅም ይሄ ፍቅር። ቁጥር 7 ላይ ፍቅር በሁሉ ይጸናል ይላል። ፍቅር በሁሉ ይጸናል። የእንግሊዝኛው Amplified Version ምን ይለዋል? It endures everything without weakening ይለዋል። ማንኛውም ነገር ሳያደክመው መቋቋም ይችላል ይላል። አያችሁ ፍቅርን፣ የፍቅርን ጡንቻ ታያላችሁ። ምንም ነገር ፍቅርን አያደክመውም። ዋ ምንም ነገር ሊያደክመው የማይችል ፍቅር። ብትጎዱት የፍቅር አይደክምም። በተለያዩ ተግዳሮች ውስጥ ያልፋል። ወንድሞችና እህቶች፣ ይሄ ፍቅር exercise የሚደረገው አገር ሰላም በሆነበት ቦታ ሳይሆን ችግሮች ባሉበት ቦታ ነው።
ፍቅር ይታገሳል ሲል ትዕግስትን የሚፈታተን ነገር አለ ማለት ነው። ሳይለከፉ ምን ባዶ ቤት ውስጥ ይሄን ፍቅር exercise ማድረግ አይቻልም። ፈተናው በሌለበት፣ ትዕግስትን የሚፈታተን ነገር በሌለበት፣ ደም የሚያፈላ ነገር በሌለበት ቦታ ፍቅርን exercise አታደርጉት። ይሄ ፍቅር ረብሻ ይፈልጋል። በየትኛውም ረብሻ ውስጥ ራሱን ይገልጣል። ጡንቻው ምንም ነገር ይሄን ፍቅር ሊያደክመው አይችልም። እስቲ ምንም ነገር በሉ ባካችሁ፣ ይሄን ፍቅር አያደክመውም በሉ። እንግዳው የደከመው ፍቅራችሁ እሱኛው ፍቅር ስላልሆነ ነው። ፍቅር ቀይራችሁ ነው። በዛኛው ፍቅር ቢሆን የእናንተ potential አይደለም። ያ የመለኮት አቅም ነው። ምንም ነገር የማያደክመው የማይወድቅ ፍቅር፣ endure የሚያደርግ ፍቅር፣ ምንም ነገር የሚቋቋም ፍቅር፣ ምንም ነገር ከዚህ ከክርስቶስ ፍቅር ማን ይለይ? ምንም ማንም አይለያችሁም። ይሄ ፍቅር በውስጣችሁ የማይገለጽበት ምክንያት የለም። ፍቅራችሁን ፈትሹ። መክረም ከፈለግን የምንወደው ሰውየው ስላስደሰተን ስለተመቸን አይደለም። የምንወደው ሰውየው መልካም ስለሆነ አይደለም። እግዚአብሔር በዚህ ፍቅር እንድንመላለስ ስለፈለገ ነው። Everything ምንም ነገር ይሄን ፍቅር አያደክመውም። ምንም አይቋቋመውም። Love endureth all things ነው የሚለው። Endure ያደርጋል። ለምንድን ነው አብሮ መኖር የሚያቅተው? ይሄ ፍቅር ቦታ ስላጣ ነው። እውነተኛው ፍቅር ይሄ ፍቅር ብቻ ነው። ከፍተኛው ፍቅር ይሄ ፍቅር ብቻ ነው። እውነተኛ ፍቅር፣ sacrifice ያለበት ፍቅር፣ መስዋዕትነት፣ ስሜትን ጎድቶ አብሮ መቀጠል ያለበት ፍቅር። Wow! በቁጥር 8 ላይ ችግሮቻችን በዝርዝር አስቀምጦ ነው ጳውሎስ ስለዚህ ፍቅር የሚያብራራው። የትዕግስት ችግር አለብን። ቸርነትን የማድረግ ችግር አለብን። ደግ የመሆን ችግር አለብን። የምቀኝነት envy ችግር አለብን። የትምክህት ችግር አለብን። የትዕቢት ችግር አለብን። የማይገባውን ነገር የማድረግ ችግር አለብን። የራሳችንን ብቻ የመፈለግ ችግር አለብን። የብስጭት ችግር አለብን። በደልን የመቁጠር ችግር አለብን። እነዚህ ሁሉ ችግሮቻችን የአንድ ችግር ውጤቶች ናቸው። እሱም የፍቅር ችግር ነው። ለዚህ ነው ፍቅር ይታገሳል፣ ፍቅር ቸርነት ያደርጋል፣ ፍቅር አይቀናም። ችግሮቹን ሁሉ address እያደረጋቸው ፍቅር እነዚህ ችግሮች ሁሉ የሚቋቋም እንደሆነ ያሳያል። ስለዚህ ብዙ ችግሮቻችን የአንድ ችግር ውጤቶች ናቸው። የፍቅር ችግር ውጤቶች ናቸው። አይገርምም? ፍቅር በውስጣችሁ ካለ ትታገሳላችሁ። ፍቅር ይታገሳላ። ፍቅር ይቋቋማላ። ፍቅር ይችላል። እስከ መቼ ተወዳኛው እረፍት የሚያደርግበት ጊዜ የለውም። ይህ ፍቅር የእረፍት ጊዜ የለውም። Break time የለውም። ይህ ፍቅር ለዘውትር አይወድቅም። ስለዚህ የፍቅር ችግር የመንፈሳዊነት ችግር ነው ማለት ነው። የመንፈሳዊነት ችግር የፍቅር ችግር ነው። የፍቅር ችግር የመንፈሳዊነት ችግር ነው። ስለዚህ መንፈሳዊ ከተባለ አንድ ሰው ከፍቅር ጋር የተያያዘ ነው። ፍቅር አልባ መንፈሳዊነት የለም። መንፈሳዊ የሚያሰኘን ተግባራችን ሳይሆን ፍቅራችን ነው። የተሰጠን መንፈስ ቅዱስ የፈሰሰው በልባችን በፍቅር ነው አማካይነት ነው። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሷል። መንፈስ ቅዱስና ፍቅር መነጣጠል አትችሉትም። ያ መንፈስ ነው በውስጣችን ይህን ፍቅር የሚሰራው። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር የተሰጠን ምንድን ነው?
በመንፈስ ቅዱስ። እዛ ውስጥ ምን አለ? የእግዚአብሔር ፍቅር አለ እያለ ነው ያለው ሮሜ ምዕራፍ 5 ቁጥር 2 ላይ። ስለዚህ የፍቅር ችግር የመንፈስ ቅዱስ ችግር ነው፣ የመንፈሳዊነት ችግር ነው ያልኩት ከዚህ ተነስቼ ነው። እሱ solve ከተደረገ፣ የፍቅር ችግር ጥያቄ መልስ ካገኘ ወንድሞችና እህቶች ሌላው ነገር በጣም ቀላል ነው። ስለዚህ የነገሮችን መስተካከል አይጠብቅም። የፍቅር ልንለማመደው ልንኖረው ከዚህ ፍቅር ጋር የነገሮችን መስተካከል የሚጠይቅ አይደለም፣ ግን የውሳኔ የሚፈልግ ነገር ነው። ይህ ፍቅር ድንገት የሚያገኝን ፍቅር አይደለም። የምንመርጠው፣ የምንከታተለው፣ የምንፈልገው የኛን initiative፣ የኛን decision፣ የኛን willingness ፈቃደኝነት የሚጠይቅ ፍቅር ነው። ምዕራፍ 14 ላይ ፍቅርን ተከታተሉ ያለው የኛ መከታተል፣ የኛ መፈለግ፣ ብርቱ የሆነውን ታላቅ የሆነውን ስጦታ ምን አድርጉ? ፈልጉ። መፈለግ ይጠይቃል። ስለዚህ love ይሄ ፍቅር የ decision ጉዳይ ነው። የምርጫ የውሳኔ ጉዳይ ነው። የምትመርጡት ጉዳይ ነው። ስለዚህ ማንወደው ስለማንወስን ነው። ይሄ ፍቅር ወደን ፈቅደን መርጠን ወስነን የምንለማመደው የምናደርገው ፍቅር ነው። ስሜታችን ሲጎዳ፣ ስንበደል፣ ስናዝን፣ ስንከፋ ይህን ፍቅር ወደን እናነሳዋለን። አልገባችሁ? ይህን ፍቅር እንመርጣለን። አሜን ነው። ገብቷችኋል ቋንቋዬ? መጎዳት ይኖራል፣ ማዘን ይኖራል፣ መበደል ይኖራል፣ መጠቃት ይኖራል። ግን ምን መርጦ ይሄኛውን ነው። አሜን። ስለዚህ መርጠን ነው የምንወደው። እንግዲህ ማዘኑን ከፈለግን በዛው መቀጠል እንችላለን። ፍቅርን አለመምረጥ ነው በማዘን ለመቀጠል ከፈለግን። ይህን ፍቅር ስትመርጡት ግን ፍቅር በህይወታችሁ ስራ መስራት ይጀምራል። ይሄ ፍቅር በውስጣችሁ እድል ሲያገኝ ስንወስን፣ በዚህ ፍቅር ለመቀጠል በወሰን ቁጥር እግዚአብሔር ያንን ነገር የመቋቋም አቅም በውስጣችሁ ሲፈጥር ታገኙታላችሁ። ይሄ ፍቅር በደል አይቆጥርም። እንዲያርገሽኝ፣ እንዲያርገኝ፣ እንዲበድለኝ የሚል የሚቆጥር ካለ ይሄ ፍቅር ከውስጡ ወጥቷል ማለት ነው። ምክንያቱም በባህሪው ይሄ ፍቅር ጉዳቶችን record የሚያደርግ የመዘገበ የሚያስቀምጥ አይደለም። ብዙዎቻችን record እናደርጋለን። የተጎዳን በዚህ ጊዜ እንዲያርገኝ፣ እንዲያርጌ፣ እንዲያርጌ፣ እንዲያርገሽኝ፣ እንዲሆኝ፣ ይሄ አይደለም የሚያናቁረን። ይሄ ፍቅር ሲኖር ግን በደል አይቆጠርም። ልክ በደሉ መቁጠር ሲጀምር በደሉ ጠፍቷል ማለት አይቆጥርም ነው ያለው እንጂ አልተበደልኩም ይላል አላለም። የሰማችሁ ነው። አልተበደልኩም አይልም። Denial አይደለም። በደሉ አለ ግን አይቆጥሩም። በደሉ እኮ በእናንተ ውስጥ ጉልበት የሚያገኘው ስትቆጥሩት አይደል? ዋጋ ስትሰጡት። መቁጠር ማለት እኮ value መስጠት ማለት ነው። እየሰማችሁ ነው። መቁጠር ሲባል ማለት ነው አንድ መቁጠር አይደል? ሁለት ምን እያደረጋችሁ ነው? ዋጋ እየሰጣችሁ አንድ ሰጣችሁት ለዚህኛው፣ ሁለት ስትሉ ለዚህ ሁለት ሰጣችሁት። You are valuing፣ value መስጠት ነው መቁጠር ማለት። ስለዚህ በደል ስትቆጥሩ ዋጋ ሰጣችሁት፣ ቦታ ሰጣችሁት ማለት ነው። ይሄ ፍቅር ግን እንደዚህ አይነት value አይሰጥም ማለት ነው። በደሉ አለ ግን አይቆጥረውም። ካልተቆጠረ ምን ዋጋ አለው? ክብር ለእግዚአብሔር። በደልን አይቆጥርም፣ ይታገሳል። የራሱ የሆኑን አይፈልግም። ሁል ጊዜ ለሌላው ቅድሚያ የሚሰጥ ፍቅር። ይሄ ፍቅር exercise ልታረጉት ይገባል፣ ልትለማመዱት ይገባል፣ ልታሳድጉት ይገባል። ያድጋል እንዴ ፍቅር? አትክልት እንደሚያድግ ሰው በአካል በቅርጽ እንደሚያድግ ፍቅር ያድጋል እንዴ? አዎ ያድጋል። ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ ምናችሁ ያድጋል ማለት ነው። ይጎለብታል ማለት ነው። ጡንቻ ያወጣል ማለት ነው። ሃሌሉያ! ያድጋል። Feed ስታረጉት፣ exercise ስታረጉት ያድጋል፣ ጥንካሬ ያገኛል። በእነዚህ አስቸጋሪ ሁኔታዎች ውስጥ ይሄን ፍቅር እየመረጣችሁ በሄዳችሁ ቁጥር፣ ይሄን ፍቅር ባስቀደማችሁ ቁጥር exercise እያደረጋችሁ ነው ያለው። ሃሌሉያ! ያን ጊዜ በውስጣችሁ የፍቅር ያድጋል። ሲያድግ ምን ይሰራል? በዙሪያ ያሉት ችግሮች ሁሉ ይፈታሉ? No፣ ሊቀጥሉ ይችላሉ። አመፀኛው በአመፁ ሊበረታ በዛ ጸጋ ሊያድግ ይችላል። እናንተ ግን በዚህ ወደ ለመጎዳት ትደርሳላችሁ። ስታድጉ ምንም ወደማይመስላችሁ ደረጃ ትደርሳላችሁ። ተቀበላችሁት ማለት አይደለም። እናንተን ግን affect አያደርግም። አሜን። የማይወደደውን ለመውደድ ትበቃላችሁ። ስታድጉ፣ በዚህ ፍቅር ስታድጉ አሁን የምትወዱት መርጣችሁ ነው ልገው። ምክንያቱም peer group ኦች አሏችሁ፣ አብራችሁ የምትዋደዱ፣ አብራችሁ የምትጸልዩ፣ የሚስማሙ፣ ከሀሳባችሁ ጋር የሚስማሙ፣ በቃ ስታስነጥሱ ሁሉ አሜን የሚሉ፣ በቃ አንቺ ምናምን የሚሞጋግሷችሁ እንደዚህ peer group አለ አይደል? ወዳጆች ብላችሁ የምትጠሯቸው ሰዎች አሉ። እነሱን የሚያቀፍ ነው የኛ ፍቅር። ይሄ የአጋፔ ፍቅር አይደለም። ግን ይሄ የአጋፔ ፍቅር በውስጣችሁ ሲያድግ የማይወደደውን ነገረኛውን ጥላቢስ የሆነውን ሰውዬ ያስወድዳል። ስራውን እንቀበላለን ማለት አይደለም፣ ግን አንጠላውም። ሰውየውን አንጠላውም፣ ስራውን ልንጠላ እንችላለን። ሰው ትዝ እያላችሁ ነው መሰለኝ ምስቁት። ከተማ ይስቃል። ይህ ፍቅር አሁን የሚያቅፍ ማንኛውንም ሰው የሚያሳቅፍ ፍቅር አላችሁ ወይ? ፍቅራችሁ ሲያድግ ከባባድ የሆኑትን ነገሮች ሁሉ ለማስተናገድ፣ አንዳንድ ጊዜ ከአንዳንድ ሰው ጋር አብረን እኮ ቁጭ ማለት ይከብደናል። ለምን አቃተን? ያ ሰው ስለማይመች። እኔ እኮ አትመቸኝም፣ እኔ አይመቸኝም። ሰው ከየት አመጣ ነው? ቆይ እቺ የምታሳየው ፍቅራችሁ ምን እንደሆነች ነው። አጋፔ አይደለችም ማለት የሚያደርገው ነገር ሁሉ ልክ አይደል ላይሆን ይችላል ያ ሰው፣ ግን እኔን እሱን ከመውደድ የሚከለክለኝ ነገር የለም። መልካም ለሱ ከማድረግ የሚከለክለኝ ነገር የለም። ምክንያቱም ፍቅር የራሱን አይፈልግም። የራሳችንን በፈለግንበት ቦታ ስሜታችን ይጎዳል። ልክ ነኝ? የሌላውን ባስቀደምንበት ቦታ ችግር የለም። ግን ይሄ ፍቅር በ exercise ነው የሚመጣው፣ እንዳትሳሳቱ። ዝም ብሎ by default ብድግ ብሎ ስራ የሚሰራ እንዳይመስላችሁ። Exercise ልታደርጉት ይገባል፣ ልትለማመዱት ይገባል። ማለት ደማችሁን እያፈላች እያፈላ ሳትበሳጩ አብሮ በመቀጠል፣ ፍቅር አይበሳጭም ይላላ። ልክ መበሳሰት ጀምር ያንተ ባህሪ አይደለም ብላችሁ ይሄኛውን በመምረጥ፣ የማይበሳጨውን ፍቅር በመምረጥ ይታያችኋል። Exercise ኡ ስሜቱ የለንም ማለት ነው። የሆነ እንትን ስሜት አልባ ቀዝቃዛ እንሆናለን ማለት አይደለም። ምንም የማይሰማ እንሆናለን ማለት አይደለም። ይሰማናል። ነገር ግን ይህን ፍቅር በመምረጥ ያንን suppress እናደርገዋለን፣ እንጫነዋለን። እየሰማችሁ ነው። The more exercise በጨመረ ቁጥር simple ይሆናል። ሰው መውደድ በጣም እየቀለላችሁ ይሄዳል። ከማንም ጋር ማምለክ ትችላላችሁ። ከማንም ጋር መኖር ትችላላችሁ። ማውራችሁ በህይወቴ ስለተለማመድኩት ነው። ፈተናዎች ውስጥ ገብቼ ስላለፍኩ ነው። ያን የበደለኝን ሰው አንድ ወቅት ባለፍኩበት ጊዜ ይሄ ሰውዬ ገና ሳስበው ብድግ አድርጌ መኪና ውስጥ ስከተው ነው የሚታየኝ። በኢየሱስ ስም ስል ጾም ጸሎት ሲይዝ ሰውየውም ባየው ቁጥር ደሜ ሲፈላ I suffered a lot. No, no, no፣ ወንድሙን የሚጠላ ነፍሰ ገዳይ ነው የሚለውን ጥቅስ ይዤ እንደገና እታገልና ነፍስ ዘራና እንደምንም meditate አድርጌ ምናምን ብዬ ሳገኘው ግን ሰውየው ደሜን ያፈላል። Oh my God እያልኩ እያልኩ በኋላ የእግዚአብሔር ነገር ውስጥ እየገባ ሲሄድ ከሰውየው ጋር መኖር ቻልኩ፣ ማገልገል ቻልኩ። ስለየው እያለቀሰ ነው የሸኘኝ። Detail ውስጥ አልገባም። ፍቅር ሰማዕትነት ነው፣ ዋጋ መክፈል ነው። ግን purposeless አይደለም። አላማው ሰውን ለማለት ይሄ ሰው እንደዚህ አይነት ሰው አላየውም ብሎ ሲመሰክር አየው በከተማ ውስጥ። ብዙ ሰዎች ከዚህ ሰው ጋር አትኖርም ብለውኝ ነበር። አንድ ቤት ውስጥ የምንኖርበት ሰው ነበር። ኖርኩኝ። ግን እየተለማ exercise አድርጎ ለካ ለ exercise ነው ያገባኝ። ዛሬ እናንተን እንደማስተምራችሁ ያኔ ገብቶኝ ግን አይደለም። Exercise አድርጉት። አንድ እግዚአብሔር ሰው የተናገረውን ነገር ልንገራችሁ። ሚስቴን ሳገባት አለ ነገር ሁሉ ከዚህ በኋላ 50 ዓመታት አብረን ብንቆይ ልክ አሁን እንደተዋደድንበት እንደ honeymoon ኡ እንዲሆንልኝ ወሰንኩ አለ። ምን አደረኩ? በቃ እንደዚሁ 50 ዓመት ሙሉ honeymoon እንደሆነ እንዲቀጥል ወሰንኩኝ አለ። በቃ I decided። ፍቅር ውሳኔ ነው። እና እሷ ስራ ቆይታ ስትመጣ ምግብ አዘጋጃለሁ አለ። እንደው exercise ኡን ላሳያችሁ ብዬ ነው። ምግብ በጣም አዘጋጅና በእኛ context ላድርገው አሪፍ ቅልጥም አለ አለ። እዚህ ያለ ቅልጥም የኢትዮጵያው ትዝ ይላችኋል አለ። እንሄዳለን ዊስኮንሰን እና ቅልጥም አለ። ከዛ ደግሞ አሪፍ እንቁላል አለ እና አንዱ ቅልጥም ትልቅ ነው፣ አንዱ ቅልጥም ትንሽ ነው፣ አንዱ ድንች ትልቅ ነው፣ አንዱ ድንች ትንሽ ነው አለ። እና ልክ እሷ መታ ከስራ መታ ስንቀመጥ ምግብ አቅርቤ አብረን ልንበላ ስንል ትልቁን ቅልጥም ስጋዬ ላንተ አድርገው ነው የሚለኝ አለ። ከዛ ብድግ አደረገውና ፍቅር የራሱን አይፈልግም ብዬ ተጭኜው ያንን ፍላጎት ቅልጥሙን እሷ ላይ አደርጋለሁ አለ። ይሄንን በተደጋጋሚ ማድረግ ጀመርኩ። ሁሌ ዛሬ ስላንተ አድርገው ይለኛል አለ። No no no፣ ፍቅር የራሱን አይፈልግም የሚለውን meditate እያደረግኩኝ አሪፍ አሪፉን ቅልጥም፣ አሪፍ አሪፉን ነገር፣ የተሻለውን ነገር ለሷ በማድረግ ረጅም ዘመን ፍቅራችን 50 ዓመት ቀጠላል። Exercise ነው። The more exercise እያደረጋችሁ በሄዳችሁ ቁጥር፣ የራሳችሁን ባልፈለጋችሁ ቁጥር፣ የሌላውን ባስቀደማችሁ፣ ለሌላው ቅድሚያ በሰጣችሁ ቁጥር ይሄ ፍቅር በሕይወታችሁ ውስጥ ጉልበት እያገኘ ይሄዳል። በ exercise ነው የሚመጣው። ልክ ሰውነታችሁን ለስጋዊ ነገር ታስለምዱት የለም? ለ physical exercise gym ሄዳችሁ እንደነ ሄኖክ አዲስ አበባ ሲሄድ እንደኛ ሆኖ ይመጣል። እዚህ ሲገባ ወንድም የተለውጦ ነው የምታገኘው። Exercise ነው። Exercise ማድረግ love ን exercise። ፍቅር ድንገት የሚወድቅባችሁ የሚያገኛችሁ ነገር ሳይሆን ወዳችሁ ፈቅዳችሁ ወስናችሁ የምታደርጉት የምትከታተሉት ነው። The more ስቃያችሁን ፈቅዳችሁ የሌላ ሰው ደስታ፣ የሌላ ሰው ምኞት፣ የሌላ ሰው ነገር መልካምነት ባሰባችሁ ቁጥር ይሄ ፍቅር ያቆያችኋል፣ ያከርማችኋል፣ በቤቱ ትኖራላችሁ፣ ይኖራል። ግን የውሳኔ ጉዳይ ነው። አንድ ሚሽነሪ፣ ድሮ ሚሽነሪዎች ለወንጌል አገልግሎት በተለያዩ የዓለም ሀገራት ለ mission አገልግሎት ለወንጌል ስራ ሲዞሩ በጣም ብዙ ከባህል ጋር ተያያዥነት ያላቸው ችግሮች ይገጥሟቸዋል። እና ከነዚህ ችግሮች መካከል አንዱ ችግር አንዳንድ culture ውስጥ 50 ሚስቶች፣ 30፣ 40 ሚስቶች ያሏቸው ሰዎች አሉ። ለእነዚህ ሰዎች ወንጌል ተሰብኮ ወደ ጌታ ሲመጡ የቤተ ክርስቲያን አባል ለመሆን ሲጠይቁ ከ50 ሚስቶች ጋር ቀጥል አይባልም መቼም። ስለዚህ ችግር ነበረባቸው። አባል አድርጎ ለመቀበል በጣም ይቸገሩ ስለነበር አንዷን ብቻ ነው ማስቀረት ያለብህ፣ ሌሎችን መተው አለብህ ብለው ውሳኔ ይሰጣሉ።
እና አንዱ 50 ሚስቶች ነበሩ። እና የቤተ ክርስቲያን አባል መሆን ሲጠይቅ ነው ከአንድ ሚስት ጋር ስትሆን ብቻ ነው የምንቀበልህ አሉት። በጣም ተፈተነ ሰውየው። ከ50ዎቹ ጋር ግንኙነት አለው። እያንዳንዱ የተለያየ እንትን አለው፣ የሚያገኛቸው ጥቅሞች ይኖሩታል። ግን የጌታ ነገር በለጠበት። መወሰን ነበረበትና ከብዙ ቆይታ በኋላ በነገሩ ላይ ሲጸልይ እግዚአብሔር ፊት ጊዜ ሲያጠፋ ቆይቶ በቃ ውሳኔው መጣና ነገረው። በቃ አሁን ከአንዷ ጋር መቀጠል እፈልጋለሁ ትቀበለኛለህ ወይ አለው። አዎ አለው። ግን የትኛውን መተው እንዳለብኝ አላወቅኩም አለ። 49 ሰው መሸኘት አለበት እና የትኛውን እንደምመርጥ ቸግሮኛል አለው። እና አንደኛውን ምረጣት አለው ሚሽነሪው። መጀመሪያ ያገባሃትን እሷን ምረጣት አለው። ሰውየው ወደ ቤቱ ሄደና ቆይቶ ቆይቶ አስበው በመጣና 16ኛውን መምረጡ ነገረው። ለምን 16ኛውን መረጥክ ስል ስም አለው፣ እኔ ካንተ በላይ 50 ጊዜ የትዳር ልምምድ አለኝ። ስለዚህ ምንም ምክንያት የለኝም፣ ምክንያቴ ግን መረጥኳት አለው። ፍቅር ውሳኔ ብቻ ነው። በቃ ወስነን ነው እንጂ ይሁን የምናበላልጥበት ነገር ኖሮ አይደለም። ፍቅር የውሳኔ ጉዳይ ነው። የምናገባቸው ሰዎች በዓለም ላይ እንደነሱ ቆንጆ የተሻለ ሰው ስለሌለ ሳይሆን ወስነን ነው። አሜን። ሁሉ ሰው የተለያየ ባህሪ አለው፣ የተለያየ ውበት አለው፣ የተለያየ ነገር አለው። ነገር ግን ወስነን ነው አንዱ ላይ የምንወድቀው። Love is decision። ወስኑ። ወስነን ነው የምንወደው፣ ፈልገን ነው የምንወደው። የኛን ትብብር፣ የኛን ፈቃድ፣ የኛን ውሳኔ ይፈልጋል ፍቅር። ይሄ ፍቅር የሚቀጥል ፍቅር እንዲሆን፣ ይሄ ፍቅር በሕይወታችን ውስጥ ቋሚ ሆኖ እንዲቀጥል የኛ ውሳኔ፣ የኛ ትብብር፣ የኛ መሰጠት ይሄ ፍቅር ነው የሚያቆይ። ለምንድን ነው ከስህተት ትምህርት ጋር አያይዞ ስለዚህ ፍቅር የሚናገረው ይሁዳ? ቺን point ብዬ ልጨርስላችሁ። ከስህተት ትምህርት ጋር አያይዞ ለምን ተናገረ? አውዱ ያለው ከሐሰተኞች ጋር ነው አይደል? ከ apostasy ጋር ነው አይደል? ስለሱ ነው እያወራ ያለ። Address የሚያደርጋቸው area ዎች ባለፈው በተቀደሰ እምነታችሁ አለ፣ እምነትን address አደረገ። በዛ አቅጣጫ ልናደርግ የሚገባውን ነገር። አሁን ደግሞ ምን ላይ መጣ? በመንፈስ ቅዱስ እየጸለያችሁ አለ። ከጸሎት ጋር አያይዞት እናገኛለን። ሶስተኛ ላይ አሁን መጥቶ ምንድን ነው ያለን? ከፍቅር ጋር ነገሩን here the point። ትልቁ የሐሰት አሰራር፣ የሐሰት አስተምሮ፣ የሐሰት ልምምድ፣ apostasy፣ heresy የፈለጋችሁትን በሉት፣ ዓላማው አራት area ዎች ላይ ነው። አንደኛው እምነታችንን ነው። አንደኛው ፍቅራችን ላይ ነው። አንደኛው የጸሎት ህይወታችን ላይ ነው። አንደኛው ህሊናችን ነው፣ ልባችን ነው። ሌላኛው ፍቅራችን ነው። ሐዋርያው ጳውሎስ ይህንን ለጢሞቴዎስ በጻፈው ሐሳብ ውስጥ ይናገራል። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ይላል። እነዚህ አሁን ስለ heresy ነው የሚያወራው፣ ስለ ሐሰት አስተማሪዎች ነው የሚያወራው። አንዳንዶች ልዩ ትምህርትን እንዳያስተምሩ፣ ልዩ ትምህርት የሚያስተምሩ ነበሩ ማለት ነው። ስለዚህ deal እያደረገ ያለው ከምን ጋር ነው? ከ apostasy ጋር ነው፣ ከስህተት ትምህርት ጋር ነው። Okay፣ እንዳያስተምሩ ወደ ተረት ወደ መጨረሻ ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ አዘዝኩህ፣ ለመንኩህ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም አለና የትእዛዝ ፍጻሜ ግን አለ ከንጹህ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። አያችሁ፣ የስህተት አስተምሮት እነዚህን area ዎች ነው affect የሚያደርገው። ልባችሁን ንጹህ ልብ ያሳጣችኋል። በጎ ሕሊና ያሳጣችኋል። እምነታችሁ ግብዝነት ያለው እምነት እንዲሆን ያደርጋል። Qualified የሆነ faith እንዲኖራችሁ ያደርጋል። የስህተት ትምህርት እግዚአብሔር የሚፈልገው unqualified የሆነውን faith ነው። የስህተት ትምህርት affect የሚያደርጋቸው area ዎች እዚህ ላይ ነው። እነዚህ affect እነዚህ ነው። ፍቅራችሁን ከነካ፣ እምነታችሁን ከነካ፣ ልባችሁን ከነካ፣ ህሊናችሁን ከነካ፣ ከሌሎች ጋር ያለ ግንኙነታችሁን ከነካ ከመስመር ወጣችሁ ማለት ነው።
ስለዚህ አንድ ጉባኤ ሄዳችሁ ስትካፈሉ እነዚህን area ዎች ፈትኑ። ስለ ትምህርቱ ባይገባችሁ፣ ትምህርቱ መልካም መስሎ ቢታያችሁ፣ አእምሯችሁንም challenge ቢያደርግ ግን ልቤ እንዴት ነው ብላችሁ ልባችሁን check አድርጉት። ሕሊናዬ እንዴት ነው? ቆሸሸ? በጎ ሕሊና አገኘው ከዚህ ትምህርት? ምንድን ነው feel የማደርገው? እንዴት ነው ለእግዚአብሔር ሕዝብ ያለኝ ፍቅር፣ ለመንፈሳዊ ነገር ያለኝ ነገር፣ ለእግዚአብሔር ራሱ ያለኝ ፍቅር እንዴት ነው? Affected ሆኗል? ተነክቷል? የሚሉትን ነጥቦች ማየት በጣም አስፈላጊ ነው። እምነት ጨመርኩ ወይስ እምነቴ ተነካብኝ፣ ጥርጣሬ በውስጥ የከተተብኝ ወይ የሚሉ area ዎችን መፈተሽ በቂ ነው። ስለዚህ ትኩረታቸው እዚህ ጋር ስለሆነ ነው ይሁዳ እነዚህን area ዎች address የሚያደርገው። ስለዚህ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችኋል፣ በመንፈስ ቅዱስም እየጸለያችኋል፣ በእግዚአብሔር ፍቅር ራሳችሁን ጠብቁ አለ። እንጸልይ።